ሰኔ 14 ቀን 2013 ዓ.ም የተከናወነውን ሀገር አቀፍ ምርጫ ተከትሎ አሸናፊ የሆነው የብልጽግና ፓርቲ የመንግስት ምስረታውን እያከናወነ ይገኛል። በአዲስ አበባ ከተማ አስተዳደር እንዲሁም ደግሞ የክልል ምክር ቤቶች የየራሳቸውን የመንግስት ምስረታም እያከናወኑ ይገኛሉ። መጪው ሰኞ ደግሞ በጉጉት የሚጠበቀው የፌዴራል መንግስት ምስረታው በብዙዎች ዘንድ ብዙ አይነት ተስፋዎች፣ ብዙ አይነት ጥያቄዎች እየተነሱበት ይገኛሉ። ለመሆኑ አዲስ የሚመሰረተው መንግስት ምን ይጠበቅበታል? በኢኮኖሚ፣ ማህበራዊ፣ ፖለቲካዊ መንገዶቹ ምን ነገሮች በተስፋ ይጠበቃሉ? ምን ነገሮች ውስጥ ሊታሰብባቸው ይገባል? በተለይ ኢኮኖሚ ላይ ዳሰሳ እናደርጋለን። ጤና ይስጥልን፣ እንደምን ሰንብታችኋል? ውድ ተመልካቾቻችን፣ ናሁ ቴሌቪዥን ነው። በወቅታዊ ሰዓታችን ዛሬ ከአዲሱ መንግስት ምስረታ ጋር በተያያዙ ሀሳቦች እናነሳለን። በተለይም ደግሞ ምን ይጠበቅበታል የሚሉትን በስፋት እንዳስሳለን። እንግዶቻችን አትሌት ሻለቃ ኃይሌ ገብረስላሴ እንዲሁም ደግሞ የስራ ፈጣሪ አቶ ቴዎድሮስ ሽፈራው ናቸው። እንኳን ደህና መጣችሁ። በጣም እናመሰግናለን። እንግዲህ አዲሱን መንግስት ለመመስረት ቀናት ነው የቀሩን። በመጪው ሰኞ በይፋ በብሔራዊ ቤተ መንግስት እንዲሁም ደግሞ በፓርላማ ከዛም ደግሞ በአደባባይ፣ ምናልባት የፕሮግራም ለውጥ ከሌለ በአደባባይ፣ በመስቀል አደባባይ ይፋዊ የመንግስት ምስረታ ሂደቱ ይከናወናል የሚል ነገር እየጠበቅን ነው እና እዚህ ላይ ያጠነጠኑ ሀሳቦች እናነሳለን። እንደው ከዛ ቀደም ብሎ እንደው እንደ ማሟሻ ሀሳብ ብናነሳ የምወደው ነገር ባሳለፍነው ሳምንት መግቢያ ላይ የአዲስ አበባ ከተማ አስተዳደር የካቢኔ ሹምሽር አካሂዷል። የካቢኔ ሹመኞቹን አስተዋውቋል። በጣም ደመቅ ያለ ስነ ስርዓት ተከናውኖ ነበርና እንዴት ተመለከታችሁት? እንዴት ነበረ የከተማ አስተዳደሩ? ያው መሀል ከተማ ላይ ነው እና ያለ ነው። እኛም እንዴት ተመለከታችሁት እሱን?
በጣም በእውነት surprise እንትን የሆነ ጥሩ የሚያምር እንግዲህ ጅምሪም ነው ያየ ነው። እንግዲህ ከተሾሙት ተሿሚዎቹን እንግዲህ ያው ከንቲባችንን አስቀድመን እናውቃቸዋለን። ሌሎቹንም አንዳንዶቹንም እናውቃቸዋለን። በሹመቱ ላይ ceremony ው በጣም የሚያምር ceremony ነበረ። የደመቀ እንትኑም ራሱ በመድረኩም ራሱ የሚያምርበት ነው። እንግዲህ ያው መቼስ ይሄ ለምንሰራው ስራ አንዳንድ ጊዜ ያው ምንድን ነው የሚያጠግብ እንጀራ ከምጣዱ ነው። እኔ አሁን እዛ ላይ እንዴት አያችሁት የሚለው፣ ምስረታው እንዴት አያችሁት የተመረጡትን የሚለው ነገር እንዲህ ነው እንዲህ ነው ባንልና የዚህ የሚቀጥለው የዚህ አዲስ አበባ እንትን የሚጠብቃቸው ነገር really በጣም ሰፊ የሆነ ነገር እንደሚጠብቃቸው፣ እንደውም የተመረጡት ሰዎች እንኳን ደስ ያላችሁ ብሎ ማለት እኔ እቸገራለሁ። ምክንያቱም በጣም እሳት ውስጥ የሚጣዱበት ነገር ስለሆነ ነው። ለምን ይሄንን ያልከኝ እንደሆነ ምክንያቱም አዲስ አበባ በጣም ውጥንቅጥ ነገር ያለባት፣ እኔ ከዚህ በፊት እምላለሁ፣ አሁንም ደግመዋለሁ። አዲስ አበባን ከማስተዳደር የአዲስ አበባ ከንቲባ ከመሆን ኒውዮርክ ከንቲባ ወይንም ደግሞ ለንደን ከንቲባ መሆን በጣም ይቀላል እላለሁ። ሁሌ ልክ ነኝ ሳስበው። ምክንያቱም አዲስ አበባ በጣም ውጥንቅጥ የበዛባት አዲስ አበባ even ነዋሪዎቿን ራሱ በቅጡ በ register የማታደርጋቸው ናቸው። 4 ሚሊዮን፣ 5 ሚሊዮን ይላል፣ ምን ይላል፣ 10 ሚሊዮን ይላል በግምት እየተነሳ፣ እኔ ከዛም በላይ ከዛም የሚዘል ነው። ችግሯ ደግሞ በጣም በርካታ ችግር ነው የአዲስ አበባ። እንዲያው ዝም ብለህ ብቻ ፎቁን ስላየክ፣ መንገዱን እንትኑን መኪናውን ስላየክ የሚሆን ነገር አይደለም። እና እኔ የአዲስ አበባ ተሿሚዎች ምን ያህል እንደተዘጋጁ፣ ምን ያህል እውነት sacrifice ለመክፈል፣ sacrifice አዲስ አበባን ለማስተዳደርና አዲስ አበባን ሹመኛ ለመሆን sacrifice መክፈል የሚችል አካል እንደው ተዘጋጅተው ከሆነ በእውነት really ይወቁበት ነው የምለው። ምክንያቱም ዝም ለማለት ምንም እንትን ላለማድረግ ምንም ችግር የለውም። ላለመስራት ወይም ደግሞ በቃ ልክ እንደ normal ይሄዳል። ያው የዚህ ወረድ እንትን ክፍለ ከተማ ስራ አስኪያጅ ነኝ፣ የዚህ እንትን ምክትል ነኝ፣ የዛ እንትን የሚለው
ሄዶ ባነር መቁረጥ፣ አዲስ የተሰራ ፕሮጀክት
ለእሱ ብቻ ከሆነ ምንም ችግር አያስጨንቃቸውም። ግን እኔ የዚህ አዲስ አበባ ተሿሚዎች ከከንቲባችን ጀምሮ እስከ ታች ያሉ sacrifice ለመክፈል ready ሆነዋል ወይ ነው የኔ ጥያቄ። Sacrifice ነው። Sacrifice ልክ ኑሯቸውን፣ ህይወታቸውን፣ ከዛም አልፎ ደግሞ እኔ ምልክ በቃ እንቅልፍ አጥተው 24 ሰዓት የሚሰሩ ከሆነ በእውነት really
እድለኛ ናቸው። እንደዛ የሚተኙ ከሆነ እድለኛ ናቸው። ተወጠራለች፣ አየሯ ውጥር ብሏል። በጣም ከተማ በብዙ ነገር ነው የተወጠረችው።
አዲስ አበባ ውስጥ በቃ ምንም register ያልሆነ unpredictable የሆነ ነዋሪውን ራሱ በቅጡ ማታውቀው ምን ያህል ከየት የመጣ ምን አሁን እኮ ከተለያየ አቅጣጫ የውጩ ከተማ ብቻ እኮ ነች የምልህ ትንሽ መተክ እንደ ልብህ የምትሆንባት ከመላው ሀገሪቷ ማለት ነው። ከመላው ሀገሪቷ መጥቶ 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 ተወጥሯል። በቃ ተወጥሯል ከተማው። ከተማው እኮ ትልቁ ችግር ያለው ትልቁ የአዲስ አበባን ችግር ከፈታክ የመላው ኢትዮጵያን ችግር ትፈታለህ የሚል ግምት ነው ያለኝ።
እንደ ርዕሰ መዲናነት።
Exactly፣ እንደ ርዕሰ መዲና ብቻ ሳይሆን በየትም ዓለም ብትሄድ ያልገጠመን ነገር አዲስ አበባ ለምሳሌ አንድ የሀገር ዋና ከተማ ሁለተኛው ከተማ ከጥፍ ማነው ከግማሽ በታች መሆን የለባትም። አዲስ አበባ ውስጥ ለምሳሌ የሚኖረው ሕዝብ ያየህ እንደሆነ እስከ እኔ registered አልሆንም 4 ሚሊዮን በለው 5 ሚሊዮን ምናምን እስከ 10 ሚሊዮን ሊደርስ ይችላል። ሁለተኛው ከተማ ግን 1 ሚሊዮንም ሕዝብ የለውም። ይሄ ደግሞ የትም ዓለም ላይ የሌለ ነው። ለምሳሌ አሁን ውጭ ሀገር አውሮፓውን ተው፣ እዚቹ ጠጋ ብለህ ወደ ኬንያ ብትል ናይሮቢ ያለውና ሞምባሳ ወይንም ደግሞ እነ ኤልዶሬት ያሉት ከተሞች balance ያደርጋሉ። ምናልባት ናይሮቢ ብዙ ህዝብ ይኖራል፣ እነ ሞምባሳ ደግሞ ከግማሽ በታች ወይንም ደግሞ አንድ አራተኛ ሊኖር ይችላል። እኛ እኮ አንድ 14ተኛ ነው፣ አንድ 15ኛ ነው።
ምጣኔው ትክክል አይደለም።
ምጣኔው ትክክል አይደለም። ስለዚህ ነው የአዲስ አበባን ማስተዳደር ኢትዮጵያን ማስተዳደር ነው። እኔ የአዲስ አበባ ከንቲባ ሆኖ ወይንም ደግሞ የአዲስ አበባ መሪ ሆኖ የሚመረጥ ኢትዮጵያ መሪ እንደሆነ ነው ቁጠረው። ስለዚህም ደግሞ ምንድን ነው መሰለ የምልበት ምሳሌ ያህል አዲስ አበባ ውስጥ ስንመጣ ከተማ ቀመስ ከተማን አኗኗር የሚያውቅ አለ። እልም ያለ ደግሞ ከገጠር ውስጥ ምናልባትም ምንም ስለ ከተማም even እንደው አንዳንድ ጊዜ ምናልባት አይታችሁ እንደሆነ zebra cross እንዲህ ነው ምናምን ብለው እንኳን በደንብ የማያውቅ አለ። ይሄም መጥቶ እየኖረ ነው እዚች አዲስ አበባ ውስጥ። ስለዚህ ይህንን ህዝብ እንደ አንድ ማምጣት ከባድ ነገር ነው ምልክ። ገጠር ስትሄድ የገጠር አኗኗር ያውቃል፣ ወይ ደግሞ የገጠር ከተሞች ስትሄድ የገጠር ከተሞችን አኗኗር ያውቃል። የአዲስ አበባ አኗኗር ግን ከትልቁ ወይንም ደግሞ ዓለም ላይ top ከተባለው ፈረንጅ እስከ ታች እንደነገርኩ ገጠር እስከመጣው አብሮ የሚኖር ነው። ስለዚህ ነው የአዲስ አበባ ሁል ጊዜ ቅድም ያልኩት ልድገምልህ፣ ኒውዮርክን ማስተዳደር በጣም simple ነው።
የሰውን ብቻ ሳይሆን የንቃተ ህሊናው አለመመጣጠን ራሱ ጽንፍና ጽንፍ ነው።
Exactly እሱ ነው።
በጣም ጽንፍና ጽንፍ ነው ያለው። ይሄ ደግሞ አንድን ከተማ ለማስተዳደር አዳጋች ከሚሆኑ ነገሮች አንዱ ነው የምንለው።
በጣም አሁን እኮ ነገር እኮ የ sanitation ጉዳይ አለ፣ የውሃ ጉዳይ አለ፣ የእንትን አገልግሎቶች ጉዳይ አለ፣ የእንትን የትራንስፖርት አጠቃቀም ጉዳይ አለ፣ የቤት አጠቃቀም ጉዳይ አለ። እያንዳንዱን ስትለው ደግሞ የሚገርምህ ምን እንደሆነ ታውቃለህ? እዚህ ቦታ ሁሉ ነገር በቃ የዲሞክራሲ መብት ነው። ሜዳም ላይ መተኛት መብት ነው። መጸዳዳትም መብት ሆኗል። ሁሉ ነገር አለያ እንዴ ድሃ ይኑር ነው ወይ ነው የሚባለው። ስለዚህ አሁን አየህ እቺ ከተማ ወይ ለገጠሩ እንደ ገጠር አልኖርንባትም፣ ወይ እንደ ከተማ ከተማነት አልኖርንባትም፣ ወይ ደግሞ ሕግና ስርዓቱን ጠብቆ ይሄ የሆነው ከምንድን አንጻር ነው? ሁሉ መጥቶ እዚህ ነው። ከአረብ ሀገርም ቢመጣ እዚሁ ነው የሚቀረው። ከገጠርም ተፈናቅሎ ከመጣ እዚሁ ነው የሚቀረው። እዚህም ከተማ ውስጥ ያለው እዚሁ ነው የሚቀረው። እንዴት አድርገህ አሁን እንዴት ታመጣዋለህ? እዚህ ጋር አሁን እኮ ልክ እንደ አንበሳ እያጠረን አንዳንድ ጊዜ እንትኖችን ፓርኮችን አይተህ እንደሆነ መካፈያ መንገዶች ላይ ያሉ ብረት ነው። ይሄ ወደ ውጭ አታየው ብረት እያጠር ምክንያቱም ሰው ይተኛበታል፣ ሰው ደግሞ ይረጋግጠዋል እየተባለ ነው። ይሄ ያመጣው ችግር የምን ችግር ነው ያልከኝ እንደሆነ እንደዚህ ያው ቅድም እንዳልከው በቃ unbalance የሆነ።
አቶ ቴዎድሮስ፣ እንደው ኃይሌ እንዳለው ፈተና ነው የሚጠብቃቸው አዲሶቹ የከተማ አስተዳደር መሪዎች።
እንግዲህ እውነት ነው፣ ኃይሌ ጥሩ አድርጎ ገልጾታል። የአማራ ክልል አለመረጋጋት የአዲስ አበባ አለመረጋጋት ነው። በቀጥታም ሆነ በተዘዋዋሪ ከሌላ አካባቢ የሚመጡ ሰዎች የሚሰደዱት የሚመጡት አብዛኛውን በቅርብ ርቀት ይህን ያህል ሰው ተፈናቅሏል ብለን ነው የምንዘግበው ብዙ ጊዜ። በርቀት ደግሞ የመጡትን ሰዎች ያው ቤት ይቁጠረው ነው። ዘመድ ጋ አዝማድ ጋ የቻሉት በሙሉ በየቀኑ እየመጣ አለ። ሊመጣ የተዘጋጀም አለ። ቁጥሯ እንደተባለው በውል አልታወቀም። የአዲስ አበባ 10 ሚሊዮን ነው፣ 8 ሚሊዮን ነው፣ የለም። በሌላ በኩል አመራሮቹም የአዲስ አበባ ሕዝብ ቁጥር ስንት ነው እና ተብለው ቢጠየቁ ቆጥሮ ያስረከበን የለም ነው የሚሉት። ይሄ ምንም obvious ነው እና ምንም ለርክክብም አይመች። በመላ ነው እየተመራን ያለ ነው። ስንት ነን ያለ ነው? ቁጥራችን ስንት ነው? የለም።
እንደ transit city ም
በቃ ዝም ብሎ የሄደ የመጣ ነገር ነው። የመጣ ይሄዳል፣ የመጣ ይመጣል፣ መታወቂያ ወጣ ይመጣል። ዲጂታል አይደለም ID ያችን፣ social security የለንም። ልንደረደርበት ልንደርስበት የሚያስፈልጉ ነገሮች አልተሰሩም። For the last 5 years አንድ ሰው የሚኖረው ሰው የቀበሌ መታወቂያ አንዳንዱ በከበደም በለማም በዳባም ጎይቶምም አለው፣ አምስት መታወቂያ አለው። ስለዚህ በጦርነቱም ጊዜ ተሳስቼ ነው ብሏል። ለምሳሌ ኦሮሚያ ላይ ሄዶ መዘዝ አድርጎ ሲሰጥ የሌላው ስም መታወቂያ ሰጠው። ቆይ ቆይ መልሰው ተሳስቼ ነው ብሎ ሌላ አለ ብሎ የጎተተው። ስለዚህ ከፈለገ ወደ ላይ መሄድ ጎይቶም ይሆናል፣ ከታች ከፈለገ ደበላ ይሆናል፣ አዲስ አበባ ከመጣ ከበደ ይሆናል። ይሄ mess ነው። ይሄ ሁሉ mess ያለው እዚህ ሀገር ላይ። ይሄን ለማስተካከል እየተደረጉ ያሉ ነገሮች አሉ ወይ? አናቅም። ብዙ የምናውቀው ነገር የለም። ስለዚህ በ mess ውስጥ አልፈን አሁን የተቀበለው ይሄ መስተዳደር ይህን ሁሉ ችግሮች ነው የተቀበለው። ከየት ይጀምራል? አንዱ ራሱ ከየት ይጀምራል የሚለውን angle ማስቀመጥ በጣም የባለሙያ ትልቅ ግብአት ይፈልጋል። እንዲሁ በመላ አይደለም መመራት ያለበት ሀገር። እኔ እንደው በግምት ከ8 እስከ 10 ሚሊዮን ባይበልጥ እንትን አልልም።
ርዕሰ መዲና።
ርዕሰ መዲና ላይ እንዳለው ኃይሌ ሁለተኛ ከተማ የለንም፣ አማራጭ ከተማ የለንም። አማራጭ ከተማ እየሆነች እየቀጠለች ያለችው አዲስ አበባ ነች። ምክንያቱም ሐዋሳ ላይ ያለው ትንሽ ነገር ኮሽ ሲል ሐዋሳ ያለው ሰው ቤቱን ሸጦ ወደ አዲስ አበባ ነው የሚገባው። ባህር ዳር ላይ የሆነ ነገር ከተፈጠረ ያንን ሸጦ ወደዚህ ነው የሚመጣው። ባለፉት በነበሩ መንገጫገጮች በሙሉ ያላቸውን ንብረት በከፊልም ይሁን በሙሉ ሸጠው ወደ አዲስ አበባ እየተጠጉ ነው ያሉት። ቁጥሩ እየሰፋ ነው ያለው። ይህንን ሰው በበዛው ቁጥር ማስተዳደር እያቃተህ economically በጽዳትም በሌላም ነገሮችን ተግዳሮት ይፈጥርብሃል። ያለውን ነገር ለማድረግ ከፍተኛ ርብርብ የሚያስፈልጋት መዲና አዲስ አበባ ነች። ስለዚህ ይህንን ለማስተዳደር የሚችል ጉልበት ያለው ሰው ወይ ነው የተመረጠው? እንግዲህ ማየት ማመን ነው፣ አናቅም። ምክንያቱም አብዛኛው 80ና 90% የምናውቃቸውን ሰዎች ነው ያየነው፣ ፊት ነው ያየነው። የተለወጠ ነገር አላየሁም እኔ በብዛት።
ቦታ ነው
ቦታ ነው shift የተደራረቡት። ይሄ ደግሞ ምን ያመጣል እንግዲህ የሚታይ ነገር ነው ያለውን ነገር እንዳለው ቁርጠኝነት ያስፈልገዋል። ብዙ መታገል ያስፈልጋል። ህዝቡ ሊረዳቸው የሚያስፈልገው ነገር ይገባዋል። አሁን ምክር ቤቱ እንደተለወጠው እንዳማረው፣ አሁን አለባበሳቸው እንዳማረው የሚያምር መስተዳድር ይፈጥራሉ ወይ? እንግዲህ ልናይ ተዘጋጅተናል። ይሄ ግን ትልቅ ፈተና ነው። በጣም እጅግ በጣም ትልቅ ፈተና ነው። የ24 ሰዓት delegate ሆነህ የምትንቀሳቀስበት ጉልበት ሊኖርህ ይገባል። መግባባት መናበብም ሊኖር ይገባል በስር። እና ብዙ ጊዜ የእኛ ጋር የሚመጣው የአመራረጥ ፖለቲካ ስትሄድ ያው እነዚህም ተመራጮች የመጡት ከተለያየ የፖለቲካ background ማለት ከተለያዩ የፖለቲካ ድርጅቶች ናቸው እንጂ ከተለያዩ ባለሙያዎች አይደሉም። Politician ኦች ናቸው ሊያስተዳድሩት የመጡት። Politician ኦች እንግዲህ ምን ያህል እውቀት አላቸው የማስተዳደር? አንዳንዶቹ በጣም ጥሩ እውቀት ሊኖራቸው ይችላል። አንዳንዶቹ ደግሞ በኮታ ተመድበው ከመጡ አሁንም አስቸጋሪ ነገር ይሆናል። ሁለተኛ እላይ የሚያስቡትን ሰዎች የማውረድ ጉልበት አላቸው ወይ? ወደ ቀበሌ ይወርዳሉ። መስተዳድሩ ቀና ሊያስብ ይችል ይሆናል። ቀበሌ ላይ ግን ቀና የሚያስብ ሰው አለ ወይ? ዋናው ተደራሽ የምንሆነው ቶሎ ሊደርስልን የሚችል ታች ያለው ነው። ከማይሆን ጎረቤት ይሻላል ባዶ ቤት ነው የሚባለው። ጎረቤታችን እኛ ቀበሌዎች ናቸው፣ የሚያስተዳድሩ እነሱ ናቸው።
በቅርብ የምናገኘው
ቅርብ ውሃ ቢፈስ ብንጣላ ጎረቤት ብንሄድ ለዛ የሚበቁ ሰዎችስ ማብቃ ላይ ያለውን እንግዲህ እንርሳው፣ የበቁ ሰዎች ናቸው ብለን እናመን። እታች ያሉት ሰዎች የበቁ ሰዎች ናቸው ወይ? አይደሉም። አሁን ያለው ነገር ስታየው ወርደህ ከ maybe የተወከሉት ከተለያዩ የፖለቲካ ድርጅቶች ይመጣል background ኣቸው፣ ወረዳ ተወካይ፣ የምናምን ተወካይ፣ የምናምን አባል፣ የምናምን አባል እንጂ የማንም አባል ተብሎ የተቀመጠ ሰው የለም። ቀበሌ ላይ መታወቂያ ፈራሚው፣ ደንብ አስከባሪ ኃላፊው፣ ምናምኑ ኃላፊ ወይ የአንዱ ፓርቲ አባል ነው እንጂ እውቀት ያለው ሰው ነው ወይ ተብሎ ቢባል እኔ ይከብደኛል ከምናየው አኳያ። እነዚህ ሰዎች እንግዲህ ላይ ያሉት የበቁትም ቢሆን እታች ደግሞ ማብቃት ያስፈልጋል። እነዚህ ሰዎች እኛ እንደውም ማየት የምንፈልገው ከሁሉም ከላይ ያለው ይልቅ ታች ያለውን ነው ስንጮህ የሚደርስልን ነው። እዛ ላይ የማብቃት ጉልበት ይኖራቸዋል ወይ? ላይ ያሉት የተመረጡት ታች ላይ ያለው ላይ ደርሰው ሊታደጉት ይችላሉ። ይሄ ከተማ በጣም ብዙ ብዙ complicated የሆነ ነገሮች አለበት። የጽዳት ችግር አለ። ኃይሌ እንዳለው ይሄው ችግሩ መኖሩን የምታየው የከተማው የማካፈያ መንገድ አንድ ጊዜ እንደው በማይደፈር አጥር ሲታጠር ታየዋለህ። አንድ ጊዜ ደግሞ ሌላው ደግሞ ሙልጭ ተደርጎ ሰሞኑን ደግሞ የተላጨ እስከሚመስል ድረስ ተነስቷል። ያንን በፊት ባዶ አልነበረም ወይ? ማጠር መቼ አስፈለገ? አላስፈለገም ነበረ። ይሄ መሆኑ ከሆነ በፊት ስለምን እናደርጋለን? የወጣውን cost አስቡት። በዚህ ሁሉ ብረት ከተማውን ያለው labor ሲገጭ ሲከፈል ምናምን ሲል ይሄ የነበረው ነገር ነበር። አሁን ደግሞ ተነስቷል ወይ ጥሩ ሆነዋል። ያለውን ነገር ግን የመጠበቅ ችሎታ አለ ነው፣ የመክፈት ሳይሆን ከፈትን። አሁን እንዳለው ጎዳና ተዳዳሪው እየጨመረ ከሰው ፍልሰት ከሌላ አካባቢ እየመጣ ነው። ያን የመሰለ የበቀለ ሳር እያየ የሚቆረቆር ጠጠር ላይ የሚተኛ ሰው የለም። እዛ ጋር መጥቶ ነው የሚተኛው፣ ግዴታ ነው። እሱን ስታባረር ልትኖር ነው ወይ? ሌሊቱን ሙሉ ፖሊስ አሰማርተህ የሚሆን ነገር አይደለም። ለምንድን ይህንን አካፋይ መንገድ እንዲህ አይነት አድርገህ ጥሩ ነገር ምን ለማድረግ ካሰብክ ከጓዳኝነት ያለው የጎዳና ተዳዳሪዎችን ነገር እንዴት ትረሳለህ? እነሱም አብረው ነው ማለት ያለበት። ቀን ትተክላለና ማታ ይተኙበታል። ለእነሱ ጥሩ ፍራሽ እያዘጋጀ ነው ያለው። እነዚህን ሰዎች መታደግ አይገባንም ወይ? ልመና culture አልሆነም ወይ? አዲስ አበባ ላይ ምን የሚያምር ከተማ ቢኖረን ልመናን ካላስቆምክ ምኑ ነው የሚስብ ነገር የሚሆነው? ምክንያቱም ልታየው በማትችል ደረጃ መብራት ላይ ቆመ ሳሩንም ቅጠሉንም አበባውንም የምታየው ይልቅ ፍርሃት አድሮብህ ነው ከመብራት ላይ የምትነሳው። በግራና በቀኝ በጎዳና ተዳዳሪዎች፣ ቤንዚን በሚመጡ ሰዎች ተከቧል። አታይም። ምኑን ውበቱን ታየዋለህ። ይሄንን ሳታደርግ እነዚህ ሰዎች ከመብራት ካለፈ በኋላ ሄደው ነው የሚቀመጡት። ሳሩ ላይ ታየዋለህ። ሳሩ ላይ ነው የሚሸኑት። ምንም ችግር የለውም ለነሱ ምንም አይደለም። አንዳንድ ጊዜ ፖሊሶች ሲያባረሩ በዚህ በኩል ሲባረሩ ምናምን ታያለህ። ሌሊት ላይ አንድ ጊዜ ያጋጠመኝ ነገር ሳልፍ ተኝቷል፣ ፖሊሱ ይመታዋል። ተነስ ተነስ ይለዋል። ከዛ ተነሳንም የት ልሂድ አለው። የት ልሂድ? ይሄም ኑሮ ሆኖ ታባረረኛለህ ከዚህ ላይም አለው። ኢትዮጵያ አይደለሁም አለ። ሳስበው ይሄም እንዴት ይከለከላለሁ? እነዚህን ሰዎች ምንድነው ለመታደግ ያሰብነው? ይሄ ከተማው አንዱ ችግር ነው። ልመና ባህል ሆኗል። ወጣቶች ይለምናሉ፣ ህፃናቶች ይለምናሉ። በውጪ የቱሪዝምን እንትን የሚያሳፍር ነገር ነው እየተፈጠረ ያለው። እኛስ በፊት ስለ ላሊበላ ነበር የምናወራው። ላሊበላ ሲኬድ መጎብኘት አይቻልም፣ ከሚጎበኘው በላይ የለማኙ ቁጥር በዛ። አሰቃቂ የሆነ ነገሮች ናቸው የሚታዩት ላሊበላ ላይ። ቱሪስቱ ተዝናንቶ ሳይሆን ታሪካዊ ነገር አይቶ ሳይሆን ታሪካዊ የልመና ሂደቶችን አይቶ ነው የሚመለሰው። ምን እያደረግን ነው እያለን ከዚህ ቀደምም ተናግረን እናውቃለን። ዛሬ ደግሞ አዲስ አበባ ላይ ሆነ። የት ቦታ ሄደህስ ነው መብራት ላይ እንደዛ ነው። የሃይማኖት ተቋሞች ላይ ያለው እንደዛ አይነት ነገር ነው። ይሄንን ሳታጠፋ ቤተ መንግስት ውስጥ ወይም አዲስ አበባ ምክር ቤት ውስጥ ያለውን ነገር ብታስተካክለው፣ ብታሳምረው፣ ብትለብስ፣ ብትደምቅ አይደምቅም። ከውጭ መጀመር አለብህ፣ ከደጅህ መጀመር አለብህ። ብዙ ነገሮች ማስተካከል አለብህ። ነገር
እንደ እስከ ዛሬው ይሄ በወሬ ፕሮጀክቶች በመቅረጽ ሳይሆን ዘላቂነት ያለው ቋሚ የሆነ ብዙ ጊዜ ሰምተናል።
ያለው ነገር በቃ መከፋፈል አለብህ።
ብዙ ጊዜ ይሄ የጎዳና ልጆችን ተጠቃሚ የሚያደርግ ከጎዳና የሚያነሳ ፕሮጀክት ነካክተው ነው የሚበዙት።
ነካክተህ ነው የምታበዛቸው። ምንም 1,000 ወሰድን ይሉና 1,000 ሲወሰድ 3,000 ይመጣል።
ተመልሰው ወጡ የሚባልም ነገር እንሰማለን።
ተናክተው ተመልሰው ሄደን ሰርተናል። ሐዋሳ ላይ የገቡ አሉ ተብሎ ሚዲያ ልከን ብዙ ነገሮችን ተሰርቶ አዋጡ እዛው ባሉበት እርዱ ተብለን የምንችለውን ነገር አድርገን ምናምን in the next day ልጆቹ መጡ። እንደውም ነካኩና አባዟቸው። ዘለቄታ የሆነ ነገር አይደለም የሚያደርጉት ሲደረግ። እኔ ሁልጊዜ የምናገረው ነገር እንጨርሰው፣ የሚነካውን ነገር በደንብ አድርገን መንካት አለብን። አለበለዚያ የሚሆን ነገር አይደለም ያለው ሁኔታ ስታየው።
አዲሱ መስተዳደር ይሄ ነው የሚጠበቅበት።
ይህን ሁሉ ይሄንን አይነት የተወሳሰበ ችግር ነው የመጣው። ያውም የአንድ ዓመት አይደለም አልኩ፣ የ5 ዓመት 3 ዓመት ሲንገጫገጭ መንግስት የፈራረሰበት ጊዜ ነው።
ከየሀገሩ ላይ የመጣ ነው። ከየትም ሀገር ሲፈራ መንግስት ይወድቃል ሲባል እየሸጠ ንብረቱን ቤቱን እንዳለው በቃ ሲመጣ ነው። ከዛ ደግሞ 2 ዓመት ይኸው የጦርነት ጊዜ ነው። አሁን ደግሞ ጦርነቱ ካላበቃና ወደፊት ልመጣበት እንችላለን። ከዛ ደግሞ የሚፈናቀለዋል። ይሄ ሁሉ የሚመጣው አዲስ አበባ ላይ ነው። ስራ ፈት ይበዛል፣ ቅሚያ ይበዛል፣ የሞተር ሳይክል ዘረፋ አለ፣ መዓት ነገር አለ። ስለዚህ ገና ስራውን ከባድ የሚሆንበት ወቅት ስለሆነ እንዳለው ከውጭ ሀገሮች ካለ ከተሞች፣ ከታዋቂ ከተሞች ይልቅ ስራው ፈታኝ ስራው እዚህ ሀገር ነው ያለው እና ይህ ሁሉ የተደራረበ ችግር የሚጠበቅባቸው ጊዜ ነው።
እጅግ የምናደንቃቸው ስራዎችን እየተመለከትን ነው። እንደ አንዲት ርዕሰ መዲና ቢያንስ ለእይታ ሊማርክ የሚችል አይነት ነገሮችን እየተመለከትን ነው። ከተማው ላይ እየተለወጡ ያሉ ነገሮች፣ በመንገዳችን እያየናቸው ያሉ ነገሮች፣ እንደው አረፍ ብለን ትንፋሽ ለመሰብሰብ እንኳን የሚሆኑ ነገሮች እየተመለከትን ነው። ከዛ ባለፈ ግን በጣም መሰረታዊ የሚባሉ የስራ አጥ ቁጥሩን ማንሳት እንችላለን። 4 ኪሎ የማስታወቂያ ሰሌዳ ላይ የሚቆመውን ወጣት ቁጥር ማየት እንችላለን። ቀደም ሲል አቶ ቴዎድሮስ የጠቀስከው በየጎዳናው ላይ ያሉ ዜጎችን ማየት እንችላለን። በመልካም አስተዳደር እጦት እጅግ በጣም ብዙ እየተሰቃዩ ያሉ ዜጎች እንዳሉ እናውቃለን እዚሁ ርዕሰ መዲናዋ ላይና ይሄ ምጥጥኑ በተለይ ወረዳ ላይ ያለው፣ ክፍለ ከተማ ላይ ያለው አስተዳደርና ላይ ደግሞ ከላይ የሚሾመው አስተዳደር የሚመጣጠን አይነት እሳቤ ላይ ሊቀመጡ ይገባል ነው ዋነኛ ሀሳባችን።
ዋናው ጉልበት መሰጠት ያለበት እንደውም ታች ላይ ነው፣ ላይ አይደለም። ላይ መመሪያ ነው። ስርዓት ያለው ነገር ከወረደ የማስፈጸም ስራ ነው። የመፈጸም ስራው ላይ ግን ቀበሌ መንግስት ሆነዋል፣ ወረዳ መንግስት ሆነዋል፣ ደንብ መንግስት ሆነዋል። አላወቁት እንደሆን እንግዲህ እየተናገርን መንግስት ሆነዋል። ዛሬ በህጋዊ መታወቂያ ማግኘት ከሚችለው ይልቅ በህገወጥ ገንዘብ ከፍሎ የሚያገኘው እየበዛ ነው። ህጋዊው አያገኝም። ለምን? ህጋዊ ወዲያው ከተፈጸመለት መታወቂያ ከባድ ካልሆነ by itself ገንዘብ አያወጣም። ዋጋ ያዝ አድርገው ነው የሚባለው፣ ያዝ አድርገው እና ሶስት ጊዜ ሲመጣ ሰውየው አራተኛ ሲመጣ ሲያየው አይ በር ላይ ምን ፈልገህ ነው የምትመላለሰው ይለዋል ሌላው ደላላ። አይ መታወቂያ ፈልጌ። እንደ መታወቂያማ እንደዚህ አይደለም እኮ፣
በእግር እየተመጣ መቼ ይሆናል?
5,000 ብር ከከፈልክ ይመጣልሃል ተብሎ ይባላል። So 5,000 ከፍሎ መታወቂያ ቢወስድ ይሻላል አምስት ጊዜ ሲመላለስ ውሎ ኮሮና ሸምቶ ከሚሄድ። መብትና ግዴታውን ራሱ ለመጠቀምና ለማግኘት የማይችል ሌላው እንዳይመስላችሁ እንዴ፣ እኔ ራሴ እኮ ደርሶብኝ ነው የምናገር፣ ሌላ አይምሰላችሁ። እኔ የቀበሌ መታወቂያ ለማግኘት እኔ ራሴ በዚሁ ባለሁበት ቀበሌ እንዴ አንድ አምስት የተመላልሼ በቃ ሲያቅተኝ በፓስፖርት ብጠቀም አይሻልም ወይ፣ የቀበሌው መታወቂያ ቢቀርብኝ ብዬ ነው የተውኩት። እንግዲህ እኔ ከደረሰብኝ እዚሁ ሚዲያ ላይ ያውቁኛል፣ እዚሁ ግንባታ አለኝ፣ ሰዎች ቀጥሬ አስተዳድራለሁ፣ ብዙ ነገር አደርጋለሁ የምችለው። ለእርዳታ ሲሆን በወር ሶስት ጊዜ አራት ጊዜ ይመጣል ቀበሌው፣ ወረዳው፣ ይህን አድርግ፣ ይህን አምጣ፣ ያኛውን አምጣ፣ ይህን አምጣ ይላል። ለመታወቂያ ሲሄድ ግን ጥሪ አይቀበልም ጥያቄ።
ሞባይሉንም አይቀበልም።
እና በጣም አስቸጋሪ ነው። በጣም አስቸጋሪ ነው።
መልካም፣ እንግዲህ ይሄ ያው ባለፈው ሳምንት የተከናወነው የከተማ አስተዳደሩ የአዲስ መንግስት ምስረታ ወይም የአስተዳደር ምስረታን ቅኝት ያደረግንበት ነው። መስከረም 24 እንግዲህ በሀገሪቱ በጣም ትልቅ ነገር ነው የሚጠበቀው፣ ትልቅ አይነት ሁነት ነው የሚጠበቀው። በዚህ ሁሉ ሁነት ውስጥ ደግሞ ህዝቦች ላይ የሚነሳ ሀሳብም ጥያቄም አለ። እንደው ምን ይዞ ይመጣ ይሆን የሚል ጥያቄ እንዳለ ሆኖ ይህን ነገር ቢያደርግ የሚሉ ደግሞ ሀሳቦች ከዛም ከዚህም ሲሰነዘሩ እየሰማን ነው። ፖለቲከኞች በፖለቲካው ረገድ መንግስት ማድረግ አለበት ብለው የሚያነሱት፣ የኢኮኖሚ ባለሙያዎች እንደዚሁ መንግስት ከኢኮኖሚ ጋር ተያይዞ ማድረግ አለበት ብለው የሚያነሷቸው በርካታ ነገሮች አሉ። ባሳለፍነው ረቡዕ በጠቅላይ ሚኒስትር ጽህፈት ቤት የአዲስ ወግ አንድ ጉዳይ የውይይት መድረክ ላይ የፕላንና ልማት ኮሚሽን ኮሚሽነሯ ዶክተር ተገኝተው ነበረ። ስማቸው ፍጹም፣ ዶክተር ፍጹም ተገኝተው ነበርና ከኢኮኖሚ ጋር ተያይዞ ያነሷቸው ነገሮች አሉ። በተለይ የዚህ የማክሮ ኢኮኖሚውን የማሳደግ አይነት፣ የተበላሸውን የተመሰቃቀለውን ኢኮኖሚ መስመር የማስያዝ አዲስ እቅድ በአዲሱ መንግስት ጠብቁ የሚል አይነት ንግግር ሰምተናል። መነሻችንን ኢኮኖሚውን እናድርገው። አዲሱ መንግስት በጣም ብዙ የተመሰቃቀሉ ነገሮች አይተናል። አሁን ላይ በፍርሃትም እየተነሳ ያለው የአጎዋ ጉዳይን ማንሳት እንችላለን። ኢትዮጵያ የመውጣቷ ያለመውጣቷ ነገር በጥያቄ ምልክት ውስጥ ገብቷል። ከዚህ ጋር ተያይዞ እናንሳና እንደ አዲሱ መንግስት ከመስከረም 24 በኋላ የሚመሰረተው አዲስ መንግስት ከኢኮኖሚ ጋር ተያይዞ ምን ትጠብቁበታላችሁ እናንተ የሚለው እናንሳ። ኃይሌ።
እንግዲህ መስከረም 24 ሰኞ ዕለት አዲሱ መንግስት ይመሰረታል። መመስረቱ አይቀርም። እኔ እንደውም ultimate goal ወይንም ደግሞ ዋናው ጎል 24 ብቻ መስሎኝ አሁን ቴሌቪዥን ላይ 3 ማነው 5 ቀን ቀረው፣ 7 ቀን ቀረው ምናምን ይባላል። ይሄ ምንም እንደሚመሰረት ምንም አያጠራጥረንም፣ ይመሰረታል። ግን ይሄ የሚመሰረተው አዲሱ መንግስት፣ ይሄ አዲሱ ፓርላማ ወይንም ደግሞ አዲሱ ለኢትዮጵያ ሊሰራ የሚመጣ ከጠቅላይ ሚኒስትር position ጀምሮ እስከ ታች ቅድም እንደተባለው እስከ ቀበሌው ድረስ ያለው፣ አሁንም ደግሜ ልል የምፈልገው ምን ያህል sacrifice ለመክፈል ዝግጁ ናቸው። አሁን እነዚህን ሰዎች እኔ አሁን ሰኞ ለታ ማንንም ተሿሚዎች እንኳን ደስ አላችሁ ልል አልተዘጋጀሁም። እንኳን መንግስት ተመሰረተ አልልም። ለምን ቢባል ይሄ sacrifice ለመክፈል ምናልባት ለዚህ ለመታደል እኔ በቃ ለዚህ ስለተመረጥኩ አመሰግናለሁ ብሎ ማለት አለበት ያ አካል፣ ፓርላማም ተወካይ በለው፣ ሚኒስትርም በለው፣ ጠቅላይ ሚኒስትሩም በለው እታች ድረስ። ምክንያቱም ይህ የዘንድሮ የመንግስት ምስረታ፣ ይህ ዘንድሮ ህዝብ በጣም በርካታ ነገር ይጠብቃል። በርካታ ነገሮች፣ በርካታ ውስብስቦች ውስጥ ነው ያለ ነው። እኛ ጦርነቱ አለ፣ የኑሮ ውድነቱ አለ፣ የጸጥታው ጉዳይ አለ፣ የሰዎች መፈናቀል አለ፣ የብድር ጫና በነገራችን ላይ 29.5 ቢሊየን ዶላር ደርሷል። የብድር ጫናው ጉዳይ አለ። ዓለም በኢትዮጵያ ላይ የተንሸዋረራ እንትኑ አለ። ይሄንን አሁን የሚፈታ ወይም ደግሞ አመለካከታቸው እነዚህን ሀገሮች ሁሉ እንዴት ነው እንትን የምንለው? አሁን እነዚህ በቃ ኢትዮጵያ ላይ እኮ ምን ተረባረቡባት። ከትልቁ አሜሪካ እኮ ጀምሮ ነው ያለው። በእውነት እንደው ጥሎ አልጣለንም። ደግሞ እንደው በ same time ደግሞ ሌላ ጎራዎች ደግሞ በእኛ ተሰለፉ እንጂ እንዲህ በጣም ከባድ ነበር። እንደው ብቻ መቅረት እንደው ትንሽ እንትን ይልም ነበር። ይሄ ደግሞ የማዕቀብ ጉዳይም ደግሞ ይመጣል። እንደው ትንሽ የሚሆን ትልቅ የሚሆን ማን ነው ይሁን መቼስ እኔ እንኳን እሱ ብዙ ማያሳስበኝም። እኔ ስለ ማዕቀብ አገዋ ጣለ ምን ጣለ፣ አሁን አገዋ ምን ያህል ስልከን ተጠቅመን ነው እንደው አሁን እውነት አገዋ አዎ ትንሽም ብትሆን ትጥቀመን ብለን አሁን አይ ትንሽ ስለሆነን ነው። ህዝቡ ትልቅ ነው፣ የምንልከው ትንሽ ስለሆነ፣ የምናገኘው ትንሽ ስለሆነ እንግዲህ
ምናልባት የሚመጡትን የውጭ ኢንቨስተሮች እዚያው ያስቀርብናል የሚልም ፍርሃት ይፈጥራል የእሱ የአጎዋ ጉዳይ።
አንድ አዎ ደህና ኢንቨስትመንት እኔ ለምን መሰለህ፣ አዎ ኢትዮጵያ ውስጥ investor መጣም ከተባለ እዙ የሄደ investor ነው በብዛት። እኔ ለምን ነው አሁን ከዚህ በፊት ምናልባት አይቷችሁ እንደሆነ እንደነ አይካ አይነት አዲስ አይካ አዲስ አይነት ብዙ ብሮችን አሳጥቶን ይሄዳል። ሌሎችም በ pipeline ላይ ሁሉ ያሉ አሉ። እኔ ከነሱ ይልቅ አሁን እንግዲህ አዲሱ መንግስታችን የሚሰራቸው በጣም በርካታ ነገር፣ ለምሳሌ አሁን ስለ ጸጥታ እያወራን ነው። ስለ ህግ በላይነት እያወራን ነው። ጸጥታ ጉዳይ አስተማማኝ ከሆነ መንግስት ለምንድን ነው የስራ እድል ፈጠራ ምናምን የሚያሳስበው? ሊያሳስበው አይገባም። መንግስት እኮ የስራ እድል ፈጥራለሁ ብሎ መነሳት የለበት። ምቹ ሁኔታዎችን ማመቻቸት ነው ያለበት። ከዛ ባለፈ ምናልባት መንግስት ከሰራ of course infrastructure ይሰራል። ፖሊሲዎችን ቀርጾ ፖሊሲዎቹ የሚያሰሩ ፖሊሲዎች ለኢንቨስተሮች በለው፣ ለ investor ብቻ አይደለም፣ ለሰራተኛ፣ ለተራው የቀን ስራ፣ ቀን ስራ ለሚሰራ፣ አሸዋ ለሚሰፍረው፣ እንዴ አሸዋ በ20 ሺህ ብር የገዛንበት ሰሞን እኮ ነው። ልብ አድርግ። ከምን አንጻር እንደሆነ ታውቃለህ? አሸዋ እኮ በተራ ሰራተኛ የሚጫን የሚገለበጥ ነው። ያልተመቸው ያንን ምቹ ሁኔታ ሳትፈጥር ትልቁን building build አድርገህ ፈረንጆች ልታኖርበት፣ ትልልቅ ኢንቨስተሮች ሊኖሩበት ወይም ሊሰሩበት እንዴት አድርገህ ሊሆን ይችላል? አዎ። ስለዚህ እንደው መንግስት አሁን ይሄ አዲሱ የሚቋቋም መንግስት ቅድም እንዳልኩክ እነዚህን ነገሮች እንዴት ምቹ ሁኔታዎችን አመቻቻለሁ፣ ሰው ከቦታ ቦታ እንደ ልቡ ተንቀሳቅሶ የህግ የበላይነትን አስፍኜለት ከዚህ ተነስቶ ጠረፍ ላይ ሰርቶ እንዴት ያመጣል? እንዴ አሁን እኮ የኑሮ ውድነት እኮ እዚህ ደረጃ የደረሰው ምርት ብቻ በመጥፋት አይደለም። Of course ምርት በመጥፋትም ከሆነ የሚያመርት ኃይል በየቦታው አልተንቀሳቀሰም። እዛ ጥግ ሄዶ አላመጣም። ሌላው ግን ዋናው እኮ ከቦታ ቦታ የመንቀሳቀስ እኮ መብት ተገድቧል ማለት ይቻላል።
እኔ እኮ ተገድቤ ያለሁ፣ ሌላውን ሰው ተው። እኔ እኮ ከዚህ በፊት እኮ አርባ ምንጭ ሌሊት ከሌሊቱ 9 ሰዓት ተነስቼ በአንድ ቀን ደርሼ እመጣ ነበር። አሁን አዎ፣ ራሴ እየነዳሁ።
እየነዳ ራስህ? በጣም በነፃነት።
አሁን ወይ በአውሮፕላን ከሆነ አርባ ምንጭ ብቻ ደርሼ ይላል። በፊት እኮ ወደ አርባ ምንጭ ለመሄድ በሙሉ ፕሮጀክቶችን ሰርቼ እመጣ ነበር። አሁን ግን የሚያንቀሳቅሰኝ አጣሁ። አረ አብድሃል እንዴ ምናምን እየተባልክ እንዴት ነው እንዴት ነው? ለዚህ እኮ ነው ሽንኩርት በ60 ብር የገዛኸው። ይሄ ተራ ነገር እዚህ በሶስተኛው ቀን እኮ ከቤት አውጥተህ የምትጥለው ነገር እኮ ነው ሽንኩርት፣ ምክንያቱም የሚበላሽ ነገር ነው። ስለዚህ ምንድን ነው ሌላው እኔ የምልህ አሁን እንዲህ አዲስ የተመረጡ ተመራጮች በየህዝብ ተወካዮች አሉ። ከዚህ በፊት እንደተደረገው ብቻ ከዛ ወክለው መጥተው እዚህ ብቻ መቀመጥ please። እኔ አሁን ይህንን ስላቸው ሊያስከፋቸው ይችል ይሆናል የህዝብ ተወካይ ሆነው የሚመጡ።
እውነታው ግን ይሄ ነው።
አዎ no፣ ይሄ ነገር እነሱ እስቲ ከዚህ በፊት ያሉት አምስት ጊዜ፣ አሁን ይሄ ስድስተኛው ነው አይደለ?
አይተናቸዋል ብዙዎቹን።
አምስት ጊዜ የተመረጡት ምን ምን ሰርተዋል? አካባቢያቸው ምን ምን አድርገዋል? አካባቢያቸው ምን ምን ፈጽመዋል? እንደው ብቻ አካባቢያችን መንገድ አልተሰራም፣ አካባቢያችን እንትን አልገባም፣ መብራት አልገባም፣ ለሱ ብቻ ነው። ይህንን እኮ ለማስገባት የምትፈጥረው ምቹ ሁኔታ አለ። ግማሹን ከአካባቢ ህዝብ በማዋጣት፣ አንተ ራስህ በመሄድ እዛው ጠዋት ማታ እዛ ላይ focus እንዲያደርጉ፣ ያላለቀ መንገዶች እንዲያልቁልክ አሁን ራሳቸው የሚገመገሙበት ማነው ራሳቸውን የሚገመግሙበት ነው። የሚሾሙ ሹመት አሁን በሚኒስትር ደረጃ በለው አሁን የግድ አንዳንድ ጊዜ እኔ ጠቅላይ ሚኒስትራችንን አሁን I don't know እንግዲህ በዚህ በምርጫ ጠቅላይ ምክንያቱም ተመረጡ ሲባል ነው አይደለም approve የምታደርገው ዶክተር አብይን።
ከ24 በኋላ።
አዎ፣ ከ24 በኋላ ነው። No, doesn't matter ማንም ይመረጥ። አዎ፣ የሚመረጠው ጠቅላይ ሚኒስትር ስለ ግብርና፣ ስለ ኢንዱስትሪ፣ ስለ ፋብሪካ፣ ስለ እንትን ማወቅ አይጠበቅበትም። ግን አንድ ነገር ይገደዳል። ለቦታው የሚመጥን፣ የሚያውቅ፣ ይሰራልኛል የሚለውን ሰው ማስቀመጥ መቻል አለበት ብዬ ነው። ይሄ ካላደረገ ያ የዛ የጠቅላይ ሚኒስትር እንትን ነው። እኔ አሁን ድርጅት አለኝ አይደለም? በድርጅቴ ውስጥ በሙሉ እኔ 10% እየሰራው ያለሁትን ስራ 10% ኡን አላውቅም፣ ግን 100% የማውቀው ነገር አለ። 100% የማውቀው ነገር ለቦታው የሚመጥኑና የሚያውቁ ሰዎች በሌላም ሰው ቢሆን በእኔም እውቀት ቢሆን አወዳድሮ ማስቀመጥ ግዴታዬ ነው። ከዛ በኋላ እነሱ ውስጥ አልገባም። ሙያ ነዋ። ይሄንን መደረግ አለበት። ጠቅላይ ሚኒስትሩ ባያደርጉ ሚኒስትሩ ማድረግ አለበት። ሚኒስትሩ ምናልባት position ኑን እንደ ፓርቲ ተወካይ ወይንም ደግሞ whatever position ኑን ሊይዝ ይችላል። ግን ከታች ሆኖ ስራ የሚያስፈጽምለት፣ ስራውን የሚያከናውንለትን ብቁ የሆነ ማነው አሁን በእኛ በቱሪዝሙ ቱሪዝምን፣ በግብርናው ግብርናን፣ sustainable የሆነ እድገት የሚያመጣለትን፣ ምርት የሚያመጣለትን እንደዛ ካልተቀመጠ ምንድን ነው መሰለክ የሚሆነው? At the end of the day እንትን ነው ራስን መልሶ ነው የሚሰበስብ እንትን የሚለበልብክ። ምርት አልተመረተም፣ immediately የማን ነው? የሚኒስትሩ፣ የግብርና ሚኒስትሩ ሊሆን ይችላል። ከዛ ኢንዱስትሪ እንደ fail አረገ፣ ኢንዱስትሪ ሚኒስትር ማን ነው? ከሌ በቃ እሱን። ያ ከምን ይመጣል? ያንን በቦታው አለማስቀመጥ። ቅድም እኮ ተነጋገርን። ከከንቲባው ጽህፈት ቤት በላይ እታች ያለው ቀበሌ ለእኛ በጣም important ነው። ቀበሌ ነው ወረዳ ነው? በአሁኑ ሰዓት ወረዳ ወረዳ፣ ይቅርታ እንግዲህ ቀበሌ ይስተካከል።
በለመደብን።
አዎ፣ በለመደብን። በጣም important እሱ ነው። የእኛ እኮ አለቆች እነሱ ናቸው። አለቆች ብቻ አይደለም፣ ለእንትኑ ለኢንቨስትመንቱ መሳለጥም እንቅፋትም እነሱ ነው የሚሆኑት። እነሱ በደንብ የበቁ፣ ያወቁ፣ በደንብ እንትን ምቹ ሁኔታን የሚፈጽሙ ከሆነ ሁሉ ነገር እንትን ይሆናል፣ ይፋጠንልናል። አሁንም ይሄ የሚመጣው አሁን የሚቋቋመው መንግስት የመጀመሪያው ቁጥር አንድ የህግ በላይነትን ማስፈን፣ ከዛ ጸጥታ፣ የሀገሪቷን በቃ ጸጥታው የተረጋገጠ። አሁን በጦርነት ውስጥ ሆነ ምንም ልሰራ አትችልም። የከሌ ኢንቨስትመንት እየተቃጠለ ሌላው invest ያደርጋል ብለህ እርሳው። እንኳን ከውጭ ከሀገር ውስጥም አይመጣም። የእቺ እንትን የቁጩ ስራ ይሰራል ለመሰለህ አምጥቶ መሸጥ። አብዛኛው ኢትዮጵያ ውስጥ እቺ ነው አምጥቶ መሸጥ እንጂ አምርቶ መሸጥ የሚባለው ነገር ለመሰለ አያዋጣም። ድንገት ለማምረት አንዳንድ ምርቶች 10 ዓመት የሚፈጁ አሉ፣ እንደ ቡና አይነት። አሁን ቡናን አብቅል ከምትለኝ በቃ ቡና እዚሁ ከሌላው እየገዛ ሽጥ ብትለኝ በጣም የአንድ ወር 2 ወር ስራ ነው አይደለም? ፈልፍለህ አበጥረህ ትሸጣለህ፣ ኤክስፖርት ታደርጋለህ። እንደኔ ለማብቀል ግን ስትገባ 10 ዓመት ይሆናል። ከ10ኛው አይደለም ዘጠነኛው ማን ነው ሰባተኛው ዓመት ላይ ያው ከዚህ በፊት እንደደረሰብኝ ብዙ ኪሳራ እዛው ኪሳራ እዛው እኮ ሳወጣ ነው። ስለዚህ እኔና እኔ መሰለ አሁን ሌሎቹ የኔን ያየ ሰው ለምን ይሰራል? ወይ ደግሞ መንግስት ለምሳሌ ያህል okay ይሄ ነገር ተጎድቷል፣ እኔ ኃላፊነት ወስዳለሁ፣ ቶሎ ተካልሃለሁ፣ አልተካልኝም። ሆቴል ሁለት ሆቴል ሳቃጥል ሲቃጠል ሳቃጥል አልኩ sorry፣ ሲቃጠል አልመለሰልኝም። You see የኔ ሆቴል፣ አዎ የኔ ሆቴል ለኃይሌ አይደለም የሚመልሰው ገና ከውጭ ኢንቨስትመንት ስባለሁ እዛው ከውጭ ኢንቨስትመንት አይደለም ከዚህ ከሀገር ውስጥ ኢንቨስትመንት ላትስብ ትችላለህ። ምክንያቱም መጀመሪያ የኔ መልስ ማግኘት አለበት። የኔ መልስ ሳያገኝ እንዴት አድርጎ ነው ሌላ ኢንቨስትመንት ምስበው? ሌላውም እኮ ሁል ጊዜ በቃ እንደዚህ invest አድርጌ የስራ እድል ፈጥሬ ምናምን የሚለውን ይተውና በቃ የትኛው ነው for my life which one is easier ነው አይደለም?
እንደውም ጭራሽ ቶሎ አድሰህ የተቃጠለውን አልገባህም ብለህ ተብለህ ልትጠየቅ ትችላለህ።
That's what happened.
ለምን
አልሰራበትም። እነሱ መክፈል ያለባቸውን ኪሳራ መንግስት ባመጣው ችግር ለደረሰው damage ለኃይሌ መክፈልና ኃይሌን maintain ማድረግ ተፈልጎ ሳይሆን የኃይሌ ፕሮጀክት maintain መደረጉ ሲታወቅ ሌላው guarantee ስለሚኖረው ከከተማ ወጥቶ invest ያደርጋል። አሁን እኮ value ንም ብታይ በባንክ ደረጃ እንኳን በዋስትናነት ለመያዝ ክፍለ ሀገር ያለህ ንብረት ከንብረት አይቆጠርም። ምንድነው micro ኢኮኖሚውን የሚያሻሽሉት በዚህ አይነት ሁኔታ ላይ ካለ እንዳለው አንደኛው የ security ጉዳይ ነው። ሁለተኛ ለሚደርሱት ነገሮች ፍጻሜ የላቸውም። ከከንፈር መምጠጥ በስተቀረ ፍጻሜ የላቸውም። የኃይሌ ሆቴል የዛኑ ቀን የከለማው ያለው ክልሉ ተወካይ መጥቶ ቆሞ ተረባርቦ ሲሰራ ሲታደስ በበለጠ ባለ አራት star ከሆነ ባለ አምስት አድርጎ ቢከፈት ነገ ሌላውን ነገር ሊያደርግ ይችል ነበር ነው። አቋረጥኩ።
አዎ እና ብቻ ዞሮ ዞሮ ጥሩ ማብራሪያ ሰጥቶታል። ይሄ ኢንቨስትመንት ጉዳይ ሁል ጊዜ ይመስላል ሄደክ አውሮፓን ሀገር እንደዚህ ኢትዮጵያ ውስጥ እንዲህ አይነት opportunity ያለ ወርቅ ይወጣል፣ ወርቅ ከ5 ሜትር ላይ ታፍሳለህ ብትለው ማንም foolish አይደለም፣ እንትን አይደለም። ብቻ የሚያየው ራሱ መጀመሪያ ራሱን security ነው። እንዴ በህይወት እቆያለሁ አልቆይም። በህይወት የማይቆይ ሰው እንዴት አድርጎ ነው ወርቅ ለማፈስ የሚመጣው? ከዛ ደግሞ ኢንቨስትመንት እንትኑን ሲያረጋግጥ እኮ ነው ያቺ ወርቅ ወጥታ በእጁ መግባቷን ሲያረጋግጥ ነው እንጂ የሚመጣልህ አይመጣም። እና
Lobby የማድረጊያ ዋነኛው ማጠንጠኛ ሀሳብ security ነው።
አዎ በቃ security መተግበር መቻል አለብን። በስህተት እንኳን በስህተት ልበለው እንግዲህ እንደዚህ አይነት violence ሲነሳ ሲፈጠር immediately መልስ መስጠት መቻል አለበት። መልስ አልሰጠም። ብዙ ተመላልሰናል። በእውነት ለምን እኔ መጨረሻ ተውኩት። ምክንያቱም እኔ በቃ ቢሆን ደስ ባለኝ ነበረ። እኔ ምስክር ብሆን፣ ሌላው ምስክር ቢሆን፣ ብዙ ንብረት of course እንደ ግለሰብ ብዙ ግለሰቦችን ታድገዋቸዋል። ህዝቡም አዋቶ ምንም አዋቶ ታድገዋቸዋል። ግን እንደ ኢንቨስትመንት ሁል ጊዜ በቃ ኢንቨስትመንት በጣም sensitive ነገር ነው። ኢንቨስትመንት እንዲሁ ዝም ብሎ አንድ investor እኛ አሁን እኛ ሁለታችን ምን ፍላጎታችሁ ምንድን ነው እንደ investor ብለህ ብትጠይቀን መጀመሪያ በቃ safe መሆን ነው። Safe በቃ safe ነው ወይ የምንሰራው? መጀመሪያ እኔ እላለሁ፣ ቀጥሎ የምሰራው ስራ ይሄ የማስቀምጣት ብር ትመለሳለች አትመለስም? አሊያ ትመልስና ኪስ ትከታታለህ እንጂ አታወጣትም። ማረጋገጥ 100% ማረጋገጥ okay፣ ችግር የለም እኔ focus የማደርገው ስራው ላይ ነው። እኔ focus የማደርገው ኢንቨስትመንቱ ላይ ወይንም ደግሞ እንዴት ላምርት ላይ ነው እንጂ ቢጠፋ ቢቃጠል አንድ ነገር ቢሆን የሚከፍለኝ አካል አለ ብለህ ስትሄድ ትሄድበታል። እና ወደ እንትናችን ስንመጣ አዲሱ መንግስታችን የሚመጣው መንግስታችን ላይ ብዙ ከዚህ በፊት ከነበሩት 10 15 እጥፍ የሆኑ ኃይለኛ ኃይለኛ ስራዎች ይጠብቁታል። ይሄንን አምነው ተገንዝበው ይግቡ። አሊያ ግን ልክ immediately እንደውም እኔ በዚህ አጋጣሚ ለሹመት የተዘጋጁ ካሉ አልተሾምኩም ብሎ complain እንዳያደርጉ ለመሰል ባይሾምም ኧረ እንደውም ገላገልከኝ የምትልበት ደረጃ ነው ያለው።
ግን አሁን የሚገርምህ ኃይሌ እዛ አካባቢ እየሰማን ያለነው ነገር በጣም ከባድ ሽኩቻ እንዳለ እየሰማን ነው። በተለይ የዚህ የ public figure የምንላቸው አይነት ሰዎችም በኪነ ጥበብ ውስጥ ያሉ ሰዎችም ቤተ መንግስት አካባቢ እግር እንዳበዙ እየሰማን ነው።
እንግዲህ አንድ ጉዳይ አለ፣ መሰረታዊ ጉዳይ። ኃይሌ እንዳለው ሁልጊዜ ከአንድ ቦታ ሲነሳ ሌላ ቦታ ሄዶ መስራት የሚችል ሀሳብ የሌለው ሰው ላጣው ነገር ይታገላል። ለምሳሌ እኛ በብዙ ቢዝነስ ባለፈው መንግስት በነበረው ነገር ብዙ ችግሮች የደረሱብን ነገሮች አሉ። ስንት ጊዜ ወድቀናል። ወድቀን ተነስተን እንደገና ቆመን እንደገና ወድቀን እንደገና ተነስተን ነው እዚህ ጋር የደረስነው እንጂ ዝም ብለን አልጋ ባልጋ አይደለም። አሁንም ከዚህ ጋር ተነስተን ሌላ ቦታ ብንቀመጥ ወይም ሌላ ነገር ቢሆን፣ ይሄ ነገር ቢቆም እንደገና survive አድርገን መቆም እንችላለን ብለን እናስባለን። ኃይሌ ትላንትና በሩጫው ነበር፣ ዛሬ ደግሞ በኢንቨስትመንቱ ያው ሰርቶ ሌሎችንም እያሰራ ነው። ምክንያቱም በግድ ሯጭ መሆን ብቻ መሆን የለበትም፣ ሌላም አለም። ስለዚህ እነዚህም ሰዎች ማሰብ ያለባቸው እንደዛ አድርገው ነው። በግድ politician መሆን ብቻ አይደለም፣ በግድ ሚኒስቴር መሆን ብቻ አይጠበቅባቸውም። ምክትል ሚኒስቴር ሆኖ እውነት መስራት ከፈለገ፣ ለሀገሩ ማገልገል ከፈለገ ምክትል ሚኒስቴር ሆኖ መስራት ይችላል። የቀበሌም ሊቀመንበር ሆኖ መስራት ይችላል። ለሀገር የሚያስብ ሰው እንደዚህ ነው ማሰብ ያለበት። በቃ ሚኒስቴር ነበርኩ ትላንትና፣ ምንድን ነው የማዕድን ሚኒስቴር ነበርኩ፣ ዛሬ ደግሞ የወረዳ ሊቀመንበር ሆኜ ላገለግል ይገባኛል። ለምን አገሬን የምትጠቅመኝን የምትመድበኝን ቦታ ሁሉ ለማገልገል ዝግጁ ነኝ ብሎ የሚያስብ ሰው ምንም ነገር ያለ አይመስለኝም። ይሄ ማለት እንግዲህ እኛም ብዙ ጊዜ ብዙ ነጋዴ ቤተ መንግስት ይጠራል እና ለምንም ቤተ መንግስት እነዚህ ሰዎች ያለፈው መንግስት አሁንም መንግስት ሊጠሩ ይችላሉ። ምንም ችግር የለም። ለምን አልተጠራንም ብለን ማኩረፍ የለብንም። እኛ ስራችን ንግድ ነው እንጂ ቤተ መንግስት ከመጠራትና ካለመጠራት ወይ የሆነ ግብዣ ላይ ከመምጣት ከመብላትና ከመጠጣት ጋር የተያያዘ አይደለም። ወይም public figure ሆኖ ለዛ ጋር ከመቀመጥ ጋር የተያያዘ መሆን የለብንም። ስላልተጠራህ ማኩረፍ ወይም እዛ ላይ ስላልሄድ ይህም ማሰብ የለብንም። እንደዚህ አይነት ሀሳብ ያላቸው ከሆነ እስካሁንም እየመሩ ያሉ ትክክለኛ አመራር አይደለም ማለት ነው። እነዚህ ሰዎች ሲወገዱ በሌላው ነገር ላይ ደግሞ ከጀርባ ሆነው ብዙ ነገር ሊሰሩ ይችላሉ እንጂ በግድ public figure ካልሆንኩ ወይ ሚኒስቴር ካልሆንኩ ወይ አዲሱን ላንድ ክሩዘር እኔ ካልተቀመጥኩበት ሌላው መቀመጥ የለበትም የሚል ሀሳብ ካለህ መጀመሪያም ብቁ ያልሆንክ ሰው ነህ። ለምን ታኮርፋለህ? እንዳለው ኃይሌ ገላገለኝ ነው። ወደ ቤተሰቦቼ ሄጄ ልጆቼንና ባለቤቴን እንትን እያልኩ በአቅሜ በአገሬን አገልግያለሁ። ከዚህ በኋላ ደግሞ ላለኝ በሌላ ነገር አደርጋለሁ ወይ በሰራሁበት ጊዜ ያሳለፍኩትን ችግሮች መጽሐፍ ጽፌ ወይም ደግሞ ሄጄ ዩኒቨርሲቲ አስተምራለሁ፣ ኢኮኖሚስት ነኝ፣ ወይም ደግሞ ሌላ ሙያ ባለው ሙያ እንዲያደርጋለሁ ነው። እኔ ትዝ የሚለኝ አባቴ በጦር እንትን ላይ ሲያገለግል ቆይቶ ልክ ሲሄድ ተመልሰህ ከጡረታ በኋላ ግቡና አገልግሉ ሲያይ አሁን እኔ ቀበሌ ማስተዳደር ነው ያለብኝ። ምክንያቱም በግድ ጦር ጀነራል ሆነ ብቻ አይደለም መቅረት ያለብህ። የአካባቢው ትምህርት ቤት የ public ትምህርት ቤት እንትን ኃላፊ ሆኖ የትምህርት ቤቶችን ያስተዳድር ነበር። እኔ የማውቀው የትምህርት ቤቶች ኮሚቴ ሆኖ። ወደ ዋናው ጥያቄ ልምጣና
እንደው ግን ይሄኛውን ካነሳን አይቀር፣ ለበጎ ነው ብሎ ማሰቡን ካነሳን አይቀር፣ አሁን የከተማ አስተዳደሩ ሹመት ላይ ከሚኒስትርነት ወደ ቢሮ ኃላፊነት የመጡ ተመልክተናል። እንግዲህ የደረጃውን ስናየው የሚኒስትርነት ከፍ ይላል። ቃል ሲገቡ ምንድን ነው ያሉት? ያኛውም አገልግሎት ነው፣ ህዝብን ማገልገያ ቦታ ነው። ይሄኛውም ህዝብን ማገልገያ ቦታ ነው። እዛ ላይ የጎደለንን ነገር አርመን እዚህ ላይ ደግሞ ይበልጥ ሙሉ ሆነን ህዝብን እናገለግላለን የሚል አይነት ቃል ሲሰጡ ሰምተናልና ትልቁ ማጠንከሪያ ነው።
ይሄ በእውነት እኔ እንደው ከቴዲ ቀድሜ ልመልስና brilliant idea፣ በእውነት ይሄንን ያለ አካል ይጨበጨብለታል። እንደው ዝም ብሎ ብቻ በ complex ነው በምናምን አይነት ነገር መኮን የለበትም። በቃ ለህዝብ ማገልገል አይደለ? ከተቻለም ቀበሌ እንዴ አንዳንድ ጊዜ እኮ የወላጆች ኮሚቴ የሆነ በአሁኑ ሰዓት ትልቅ position ላይ ያለ ስም አልገልጽልም፣ የወላጅ ኮሚቴ ሆኖ ሲያገለግለን የነበረ አካል ነበረ። የወላጅ ኮሚቴ ትልቅ ስራ የሰራልን በትምህርት ቤታችን ውስጥ። እንግዲህ ትምህርት ለአንድ ትምህርት ቤት ነው። ግን አሁን ደግሞ በሚሊዮን ሚሊዮን ደረጃ ያለን ህዝብ ደግሞ የሚያስተዳድር አለ። ይሄ ነው በቃ አሁን መሆን ያለበት፣ ህዝብ ነው ማገልገል። እንደውም ከዛም በታች ካለ እኔ የሚመጥነኝ እኔ እሰራለሁ፣ እኔ አገለግላለሁ፣ እኔ በእንትን እወጣዋለሁ። መቼስ ችግሩ ደግሞ ሌላው ችግር ምንድን ነው መሰለህ? ካመናችሁብኝና በቃ እናንተ ከመረጣችሁኝ የሚባለውን አማርኛ እንተውና አይ ይሄ ቦታ እኔ ልሰራበት አልችልም። ብዙ ጊዜ እኔ specialize ያደረኩት በዚህ በዚህ ነው። እንዴት ነው አንድ ዶክተር ያልሆነ ሰው፣ ስለ ሕክምና የማያውቅ ሰው ሕክምና ቦታ ላይ ይሆናል? እንዲ አይሆንም። መሆን ያለበት በሕክምና ያወቀ፣ ስለ ሕክምና የሚያውቅ፣ ምን እንደሚያስፈልግ፣ ምን እንትን ሆስፒታል ውስጥ ምን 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 ሆነ መሰላችሁ? አንድ ነገር ላቋርጥህና እኔ አሁን ሆቴል እንሰራለን። ሆቴል ስንሰራ kitchen ኑን ስንሰራ የ kitchen ባለሙያዎችን ነው የምናመጣቸው። Kitchen ምንድን ነው የሚቸግራቸው ብለን የምንጠይቃቸው። እንደዚህ ቆሻሻ ማስወገጃ፣ እንዲህ የምናጥብበት እቃ፣ ድንገት እቃ የምንቀበልበት ምናምን እኛ ከምናውቀው ውጭ ነው። ግን አንተ ተራ ስራ ይመስልሃል። ጥበቃዎቹ ደግሞ እንዴት ነው ጥበቃ ስትጠብቁ፣ ኦረ እዚህ ጋር ዝናብ ሲመጣ እንዲህ መክፈት መዝጋት፣ ሰው ሲመጣ እንደዚህ አውርዶ ከዚህ ቦታ ለማሰር ጃንጥላ ምናምን completely በቃ ይሄ ነገር expect አታደርገው። Practical ያደረጉትን ሰዎች ነው። በቃ ግብርናም አሁን በግብርና ስለ ግብርና እንትን ያለ በቃ specialize አሁን የግብርና ሚኒስትራችን በአጋጣሚ በቃ ስለ ግብርና ያውቁታል፣ እያንዳንዱን ያውቁታል። ማለት ሲሄዱ አንድ ቦታ ዛፍ ልንተክል ሄደን ሁላቸውንም አያቸዋለሁ ያረጉት ጫማና ምናምን። እኛ የግብርና ሚኒስትር ያውቁታል፣ ግብርናውን፣ አካባቢውን ጭቃ ያውቁታል። አርገው የመጡት ጫማና ልብስ ለዛች የምትስማማ ይህ ትልቅ እውቀት ነው፣ ማወቅ ነው። ግን እሳቸውን ደግሞ ወደ እንትን ውሰዳቸው፣ ወደ ሆስፒታል። እስቲ ዛሬ ሆስፒታል እንጎበኛለን። ጤና ጥበቃ ሚኒስትር ጋር ምናልባት ጋውን ለምንድን ነው የሚለበሰው? እዚህ ለምን ያስፈልጋል? አይ እንትን እኮ እንዳይ ምንድን ነው ኢንፌክሽን ምናምን፣ ምንድን ነው ኢንፌክሽን ብዙ ሊሉ ይችላል።
እንደው ኃይሌ እሱን ካነሳ አይቀር የግብርና ሚኒስትሩን እኔ በዚህ አጋጣሚ ማመስገን እወዳለሁ። ስለ ግብርና ብቻ አይደሉም፣ ያዳምጣሉ። ቡና አብረው ተጋፍተው መጥተው ይጠጣሉ ከኛ ጋር፣ ሀሳባችን ይሰማሉ። ግብርና ላይ እንድንገባ ያበረታታሉ። ግቡ ግድ የላችሁም ይላሉ። አሁን ከጸጥታና ከደህንነቱ አኳያ ፍርሃት ነው እንጂ እኔ መጥቻ አብሬ ተክላለሁ ይላሉ። እና እንዲህ አይነት አለ ወይ ሚኒስቴር አለ ወይ? እኔ አንዳንድ ጊዜ መጥተው ሲወጣ እንዲህ ብቻ እንዴ ታዲያ ምን ያስፈልገኛል ነው። በገዛ መኪና ትንሽ መኪናቸውን ይዘው መጥተው አቁመው ገብተው ቡና ጠጥተው ከህዝቡ ጋር ከሰው ጋር ተነስተው ነው የሚሄዱት። አንዳንዱ ሚኒስቴር እኮ ከመምጣቱ በፊት የተወረረ ከተማ ነው የሚያደርገው። ምንድን ነው እንደዚህ አይነት ነገር?
የሰለቸን ነገር
የሰለቸን ነገር ነው እኛ ያለውን ነገር ይሄንን አዎ ይሄንን አንፈልገውም።
ጀርባ ስጡ እየተባለ
እኛ ወርዶ ማንም ሰው ለምን እኒህ ሰውዬ ምንም እንዳልሰሩ ስለሚያውቁ confidence አላቸው። ምን አድርጌያለሁ ብለው ስለሚሉ ወርደው እንደዚህ አይነት ነገር ያደርጋሉ። እና እንደተባለው በቦታውና በሁኔታው ላይ ሲመደብና ሲገኝ ሰው ውጤታማ ይሆናል። አይደለህም ከተባለ ደግሞ የተሻለ ከመጣ እንደ ሀገር በድምሩ ኢትዮጵያ እንድታድግ የሚፈልግ ሰው ከሆነ፣ ቅድም እንዳልከው የቢሮ ኃላፊ ከሆነ ያል ነገር እንዲህ የቢሮ ኃላፊው አይደለም እንዲህ አሁን የቀበሌ ኃላፊ ማሳስቦናል። የወረዳ ያልነው የቢሮ ኃላፊው አይደለም እንዲህ የቸገረን እሱ ነው እኮ ዋናው ሞተሩ እሱ ነው። ትልቁን part መያዝ ያለባቸው እውቀት ያላቸው ሰዎች፣ ሊሰሩ የሚችሉ ሰዎች፣ public ላይ ያለውን ceremony ribbon መቁረጡን ማስጀመሩን አይደለም መስራት ያለባቸው የቢሮ ስራውን ነው። ወደ ዋናው ጥያቄ ከገባን ኢኮኖሚውን በተመለከተ መንግስት በለውጡ ላይ ምን ይጠበቅበታል? ኢኮኖሚው በጣም ተዳክሟል። Artificial የሆነ ኢኮኖሚ ነው የምናየው አሁን ከተማ ውስጥ ያለው ነገር። Artificial ስንል አንዱ ተርፎት የፈለገውን 40 50 ብር ብትለው ሽንኩርቱን አይ ጥሩ አድርገው እንጂ ምንም ችግር የለውም 60 ቢሆን የሚል አለ። እና ያ 50 ብር ያለው ደግሞ ሰው ግማሽ ኪሎና ሩብ ኪሎ እንዴት አገኛለሁ ብሎ የሚጨነቅ ህዝብ ያለበት ሀገር ሆኗል። ልዩነቱ በጣም እየሰፋ መጥቷል። ኢትዮጵያ ውስጥ የአኗኗር ሂደቱ በጣም ክፍተት ያለው ነገር መሰረታዊ ነገር እንደተባለው ዋነኛው ነገር ኢኮኖሚውን ለማሳለጥም ሆነ ለማሳደግ ማይክሮ ኢኮኖሚውን ለማስተካከል ጠብቁ የሚለው በምን እኛ መጠበቅ ያለብን የመጀመሪያው ለመንግስት የምንነግረው ነገር ጸጥታና የጸጥታ የደህንነት ነገር ነው። የመጀመሪያ ማይክሮ ኢኮኖሚውንም ሊያንቀሳቅስ የሚችለው ጀልባ ጸጥታ ነው፣ ህይወት። ጸጥታ ባሌለበት ማይክሮ ኢኮኖሚው አይንቀሳቀስም። በምንም ተአምር ብታደርገው ስትውል ብትውል ብትሰራው ብትውል አይሄድም። እንዴ ሰው ከዚህ ጋር ወጥቶ አዋሳ ለመሄድ የሚፈራ ከሆነ በምን አድርገህ ነው ማይክሮ ኢኮኖሚውን የምታንቀሳቅሰው? እንዴት አድርገህ ነው የምታደርገው?
Micro ኢኮኖሚው ትንንሽ ስራዎች ነው። ትንንሽ ስራዎች እኮ gang up እየተደረጉ ነው። ዛሬ አሸዋ በሞላበት ሀገር ውስጥ 20ና 30 ሺህ ብር አንድ መኪና አሸዋ እየመጣ ነው። Micro ኢኮኖሚው ላይ የተሰጣቸው ወይም በታች ደረጃ በወረዳ በቀበሌ ደረጃ የተሰጣቸው መብት abuse አድርገውታል። በጸጥታ የተነሳ አንድ አሸዋ ለመጫን ከኛ ክልል ወይም ከኛ አካባቢ ውጭ ያለ ሰው አይጭንም ተብሏል። አንድ አሸዋውን የምንጭነው ድሮ 2,000 ብር ነበር፣ አሁን 20,000 ብር ነው። ምን አባታችሁ አገባችሁ ተብሎ መንግስት የት ነው ያለው? በምን አይነት ሁኔታ ነው micro ኢኮኖሚ ነው የሚያውቃ? አሸዋ 30 ሺህ ብር ከገባ ቤት የሚሰራው ሰውዬ 60 ሺህ ብር ማድረጉን አትዘንጋ። ሰው እየተጎዳ ነው የሚመጣው፣ እየተዛባ ነው። Micro ኢኮኖሚውን ለመዛባት ዋነኛው ነገር ስርዓት አልበኝነት። ስርዓት አልበኝነት ማስከበር መቻል አለበት። የክልል ተወካዮች፣ የክልል አመራሮች በምንድን ነው የሚገመገሙት? እኔ አይገባኝም። በምንስ ነው የሚመረጡት መስፈርት? ለምሳሌ ከበደ የአሁኑ የዚህኛው ክልል ፕሬዚዳንት ሆኖ ተመርጧል ሲባል በምን መስፈርት ምን አድርጓል? ኢኮኖሚውን አሳልጧል? ጥሩ ጸጥታውን አስተማማኝ አድርጓል ወይ? እኩል መብት አለው ወይ? እኩል እዛ ክልል እዛ ቦታ ውስጥ ላይ ኦሮሞውም፣ አማራውም፣ ትግሬውም፣ ከምባታውም፣ ሀዲያውም ሁሉም እኩል አለው ወይ? በአንድ ያንን ነገር ሊያሳልጥ የሚችል ኢኮኖሚ ፈጥሯል ወይ? ያንን መስተጋብር ያንን መሰራ አድርጓል ወይ? ይሄ መልስ የሚያስፈልግ ምንም አይነት ፖሊሲ ቢኖርህ፣ ምንም አይነት micro ኢኮኖሚ የሚያሳልጥ ፕላን ቢኖርህም ፕላኑን implement የምታደርግበት platform ሌላ ነገር ሳይሆን ሰላምና ሰላም ብቻ ነው። ቢያንስ ሰላም ያጣንበት ቦታ ላይ ጦርነት ነው ተብሎ ተከፍቷል። እሱን እንጠብቃለን ውጤቱን። አንዱ ነገር ሰላምና ሰላም አለ የሚባልበት መንገድ ጸጥታና ሳይተኮስ ስለዋለ ብቻ አይደለም። ሰላም ሰርተህ የምትበላበት angle ሰላም የሚሆን environment ማስተካከልና እንትን ማለት አለብህ፣ ማረጋገጥ መቻል አለብህ። ከዛ ወደ micro ኢኮኖሚው ልንመጣ እንችላለን። የምታሳልጥበትን ብዙ ተሳታፊ የምታደርግበት ወጣቶች ወደ ስራ የሚገቡበትን ነገር ታደርጋለህ። ቅድም ኃይሌ እንዳለው መሰረታዊ ነገር መንግስት ማሟላት ያለበት infrastructure፣ መብራት፣ ውሃ፣ መንገድ፣ ጸጥታ፣ ይህንን ነገሮች ካሟላ መሄድ ያለበት ሰው ነው፣ ሌላ ሰው ነው። ግን እኔ ሄጄ ኦሮሚያ ውስጥ እንድሰራ እነዚህ ነገሮች መሟላት አለባቸው። እኔ ነኝ invest ማደርገው ማለት ነው። መንግስት ያንን support ያደርጋል።
የፌዴራል መንግስቱ ቀጥታ የክልሉን ርዕሰ መስተዳድሮች እያገኘ ለምን እያለ መጠየቅ
Tools ም መኖር አለብህ። አሁን እኮ ወደ ጠቅላይ ሚኒስትሩም ጋር ቢኖር ወደ ጠቅላይ ሚኒስትር ቢሮ ብትሄድ በቀላሉ ተደራሽ የምትሆንበትን መንገድ መፍጠር አለብህ። ክልል መንግስት ላይ ያለውን ችግር ወደ መንግስት ቀርበህ ለመናገር መፍታት መቻል አለብህ። Of course ብዙ ችግሮች እንዳሉ እናውቃለን። ወደ ጠቅላይ ሚኒስትሩ ጋር ለመድረስ ብዙ ነገሮች እንዳሉ እናውቃለን። ግን ሌላ tools ስ ቢዘጋጅ፣ አሁን ለምሳሌ ጠቅላይ ሚኒስትሩን የሚያግዙ ሰዎች ብዙ ጊዜ ብዙ ምረቃንና ምናምንን ትተው ችግሮችን የመፍታት ስራ ላይ ቢጠመዱ እሱ አያስፈልገንም። እኔ ሳየው ይሄ ceremony ብዙ አያስኬደንም። በቃ ይበቃል። የሚያሳስቡን ነገሮች አሉ። እኛ ማየት የምንፈልገው ነገሮች እሱን አይደለም። የከሌ የኃይሌ ችግር እስከ መጨረሻው ሄዶ ተፈቷል። የከበደ ችግር እስከ መጨረሻው ሄዶ ተፈቷል። ምን በር ተከፍቶ ችግርን የሚሰማበት በጓሮ በር ይሁን በጠቅላይ ሚኒስትሩ በፊት ለፊት በር ይሁን ቁጭ ብለው የሚጠብቁ፣ ሪፖርቶችን የሚቀበሉ፣ መፍትሄዎችን ወደ ክልል አውርደው የሚሰሩ፣ አለመሰራቱን complain የምናደርግበትን በር ነው መከፈት ያለበት። ምን ያደርግልናል? ዙሪያውን አምሮ መግቢያው በር ከጠበበ ለእኛ ምንም አያደርግልን። ለእኔ አይደለም ለሁሉም ለ investor ኡ confidence build ማድረግ አለብን። ማስፈራሪያ አባት ሊኖረን ይገባል። አይደለም እንዴ? አባት ማስፈራሪያ ነው አይደለም እንዴ? መንግስትም እኮ እንደ ጠቅላይ ሚኒስትሩም እኮ ማስፈራሪያ ነው ለኛ። እንሄዳለን አቤት እንላለን የምትልበት መሆን አለበት። መድረሻ እንደሌለህ ዙሪያውን ታጥሯልና ግንቡ መድረሻ እንደሌለህ ካወቀ እኮ ክልሉም ላይ ይበድልሃል። ችግር እኮ ነው። ማንም ጋር አቤት እንደማትል ያውቃል። የትም እንዳማትደርስ ያውቃል። ከ4 ኪሎ ለመግባት ቢያንስ ይሄንን tools መኖር አለበት። እንዲህ አይነት ነገሮች መስተካከል አለበት። ምንም አይነት የኢኮኖሚ ፕላን ቢኖርህ ተደራሽነት የጸጥታ ፕላን ከሌለህ አስቸጋሪ ነው። በእኛ ደግሞ በተግባር ነው የምናየው። እኔም እንደ በተለያዩ ፕሮጀክቶች አሉ። ከሱ ባነሰም ያለኝ ፕሮጀክቶች ቢሆን ከከተማ ውጭ ያሉ ፕሮጀክቶች አሉ፣ ትልልቅ ፕሮጀክቶች አሉ። ዛሬ እኮ እንዳልነው ታች ያሉት የውሃው መስመር አለ። የውሃውን ቆጣሪ ቁልፍ የሚይዘው የውሃ ልማቱ የክልሉ እዛ ተጠሪ ነው። ከፈለገ ውሃውን ይከፍትልሃል፣ ካልፈለገ ይዘጋብሃል። ምንስ invest ብታደርግ 400 500 ሚሊዮን ተበድረ የመንግስትን እዛ ላይ invest ብታደርግ ውሃ ከሌለ ምን ያደርግልሃል? ምንም ማድረግ አትችልም። Micro ኢኮኖሚ ውስጥ የፈለገ ፕላን ብታደርግ የምትወርድና የምትሰራበትን መንገድ ታች ድረስ route ኡን ካላስቀመጥክ በምን አይነት ሁኔታ ታደርገዋለህ? ኢኮኖሚው ፖሊሲ አይደለም። ብዙ ጊዜ እኮ የፖሊሲ problem የለባትም ኢትዮጵያ።
ብዙ ጊዜ የኢኮኖሚ ፖሊሲ የላትም። ሁለት ነገር ነው የማየው። አንደኛ የጸጥታ ችግር ነው። ሁለተኛ ኢንቨስትመንቶችን የመምረጥ፣ የውጭ ኢንቨስትመንቶችን የመምረጥ ጉልበት የለንም ነበር። ባለፈው በሙሉ የምናየው ኢትዮጵያ ለውጭ ኢንቨስተሮች ተከፋች ነች፣ ይህን ያህል ነገር የማሳለጥ ቢዝነሱን የማምጣት ነገር ይህን ያህል ደረጃ ነው ምናምን ሲል፣ እኔ በበኩሌ ይቅርታ አድርጉልኝ መሳደብም አይሁንብኝ፣ የመጡት ኢንቨስትመንቶች አብዛኛዎቹ የሌብነት ኢንቨስትመንቶች ናቸው የገቡት ኢትዮጵያ ውስጥ። አብዛኛው ተሰርቀን የሄዱት። አሁንም ሁሌን የምንናገረው አሁንም ያሉት currently ያሉት ነገሮች ኢንቨስትመንቶች መስተካከል መቻል አለባቸው። ትልልቅ ኢንቨስትመንት ማይክሮ ኢኮኖሚውንም ያናጉታል። ማይክሮ ኢኮኖሚው ትንንሽ ነገሮችን አሳልጠ የምታደርሰው ብዙ ጊዜ የሚራገበው በሌላ ሀገር እንደ ማይክሮ ኢኮኖሚው በሴቶች ነው በብዛት። ቻይናን ሂዱ፣ ጃፓንን ሂዱ። እንግዲህ በነበርንባቸው ሀገሮች ላይ የምናየው ነገር ኢኮኖሚው በብዛት የሚሳለጡ በሴቶች ነው። ይሄ ማይክሮ ኢኮኖሚውን የሚያራግቡት potential የሆነው ኃይል እሱ ነው። ለምን dedicate አድርጋቸው ይሄ committed ናቸው፣ power ናቸው። የያዙትን ነገር የማሳለጥ ስልቹ አይደሉም ከወንዶች የበለጠ። እና ብዙ ጊዜ የሚያጠነጥኑት ቻይናዎችም ኤሌክትሮኒክ የትንንሽ ነገሮች ላይ ምናምን አብዛኛውን የሚታየው በሴቶች ነው የሚራገበው ኢኮኖሚው አውቀው። አሁን ጃፓኖች በጣም ኢኮኖሚያቸው ሲደክም border ኣቸውን የ border ጠባቂው ክፍት አድርጎ እንቅልፍ እንደተኛ ያያል። ስንት ሰው እንደገባ ግን ያያል እኮ። ከ smuggle ያደርጋሉ። ከፊሊፒን፣ ከቻይና፣ ከምናምን ይገባሉ። ይሄ daily laborer፣ illegal laborer ሲፈልጉት ነው የሚከፍቱት። ህጉ ክልክል ነው አይደለም? Border ኡ ላይ ሲወርዱ እያዩቸው የ border ጠባቂዎቹ እንቅልፍ እንደተኛ ይጠብቃል። እንቅልፍ አልተኛም። ስንት security system ያላት ሀገር ነች። ማን እንደገባ እኮ ካሜራ ያየዋል። ኢኮኖሚውን ግን ገብቶ የሚያራግቡት ማይክሮ ኢኮኖሚውን ትንንሽ ነገሮችን ፋብሪካው ላይ ያለውን ነገር የሚያቀጣጥለው ማን ነው? ይሄ ህገወጡ ነው። ለምን በ10 ብር ነው labor በቀን በሰዓት 12 ብር ከሆነ እነዛ illegal ስለሆኑ በ4 ብር ነው የሚሰሩት። እንዴት እንደሚያሳልጡ ኢኮኖሚውን ልክ ሲጠግቡ ደግሞ ኢኮኖሚያቸው ወይም ደግሞ የዛ ዓመት ተረፈ ምርቱ ጥሩ ሲሆንና ሲያዩ እነዛን ህገወጥ ሰዎች ኢሚግሬሽን ጃስ ይላል። ያሉትንም ነው ጥርግርግ አድርጎ በኮንቴነር አውጥቶ ያወጣቸዋል። ያራግባሉ፣ ይናበባሉ። የመናበብ ነገር አለ የለም። አሁን ያለውን ነገር ትልቁ ማይክሮ ኢኮኖሚውን ሊያራግበው የሚችለው ነገር ከሁሉም በላይ የሚፈለስፉትን መንግስት ሊሰራበት የሚያስበውን ነገር ሁሉ መድረሻው ሀዲዱ ሰላምና ጸጥታው። ይሄንን ማረጋገጥ ከቻሉ ብቻ ነው ኢኮኖሚው ማይክሮ ኢኮኖሚውንም ፕላናቸውም ሊሰራ የሚችለው። በአሁን ሰዓት ግን ባለው ነገር ስርዓተ አልበኝነት እየነገሰ ነው። ይሄ አግባብነት አይደለም። አሸዋ በሞላባት አገር ውስጥ ወርቅ አሸዋ ሆኗል። ማነው አሸዋ ወርቅ ሆኗል።
አፈር እኮ አፈር ወርቅ።
አፈር ወርቅ ሆኗል። ቤቶች ቆመዋል። ኮንስትራክሽኖች ቆመዋል። ከተማ ውስጥ ያለውን ነገር ይዩት። ሆን ተብሎ የሚደረጉ ነገሮች ይዩት። የት ነው ያለው? ስዝቀህ ትጨርሰዋለህ ወይ የኢትዮጵያን አሸዋ?
ጭማሪው ራሱ እጥፍ በእጥፍ
ምንድን ነው ስትለው ይሄ ነው መሆን የለበትም።
ግን እኮ እዚህ ጋር እኮ ለምን መሰለህ አሁን እኛ ይሄንን ስንነጋገረው አሁን building የሚሰራ ሰው የታባቱ አሁን አሸዋ ተወዶባታል የታባቱ ምንም ምንማ የታባቴ አልሆንም። ለምን መሰለህ እኔ በቃ አቆማለሁ። ሳቆም ግን ታች በቀን በቀን የሚከፈለውን ሰው ባሌላ ተሸካሚ
እንጀራ
ዜሮ። ከዛ ሲጀምር ሲጀምር ሲቆይ ቆይ ሲቆይ መጨረሻ ላይ ምን ያደርጋል መሰለ? ተስፋ ይቆርጣል። ተስፋ መቁረጥ ደግሞ ሰው ልጅ በሚኖረው በምንድን ነው? በተስፋ። አሁን እኛ የምንታገሰው ለምን ምንድን ነው? መንግስትን በተስፋ የምንቆፍረው ሄደን አሁን 300 በዚህ ችግር ውስጥ በዚህ problem ውስጥ 300፣ 400፣ 250 ኪሎ ሜትር ላይ ሄደን ኢንቨስትመንት አለ እንታገላለን። የምንታገለው ምንድን ነው? ነገ ሀገራችን ሀገር ትሆናለች፣ ይህም ያልፋል፣ የተሻለ ነገር ይሰራል። ተስፋ ነው አይደል? እኛ ተስፋ እንዳለን በልተን ማደር ስለምንችል ነው ተስፋ ያለን። ይሄኛውን ነገ ይደርሳል፣ ይሄኛውን ባይሆን ብለን እንደዚህ አሁን ባሬላ የሚሸከመው ሰውዬ ግን ተስፋ የለውም። እንዳለው ሲሚንቶ ቆመ፣ አሸዋ ቆመ፣ ሲሚንቶ በክረምት ወር ይቀንሳል ተባለ። Joke ነው የሆነው። Joke አልቀነሰም። Construction ቆሟል፣ አልቀነሰም። ስለዚህ ምንድን ነው? Sabotage ነው። ብዙ ችግሮች ነው። ሲሚንቶን ማውረድ የሚችል system መዘርጋት እንዴት ያቅተዋል? የንግድ ሚኒስቴሮች እዛ ውስጥ ያሉ ሰዎች እንዴት ያቅታል? ይሄ እኮ እንዴ በደርግ ጊዜ በህብረት ሱቅ እንኳን ስኳር አውርዶ ሸጠዋል እኮ አይደለም እንዴ? አይደለም? የወታደር ኢኮኖሚ ሆኖ ባልነበረ ሰዓት ልጅም ብንሆን ያለውን ነገር ሰማለ። ቀበሌ ሄደን ነው ገዝተን የመጣ ነው፣ በብር ከ50 በ2 ብር ይባላል እኮ። ሲሚንቶ የሚታይ የሚዳሰስ ነገር ነው። አልወረደም፣ fail አድርጓል ማለት ነው ፕላናችን። ከዛ በተረፈ አሁን ደግሞ አሸዋ ተጨመረ። የሱ ሲገርም የብረት ነበር፣ ከዛ ደግሞ አሸዋ ገባ።
በነገራችን ላይ አሸዋ እኮ honestly speaking አሸዋ እኮ እንደው መሆን የማይገባው ነው። ምንድን ነው ብለን ስንጠይቅ እንደኔው እንደዚህ እንዴ በቃ ወጥነት የሌለው እኮ ይኸውልህ፣ የህግ የበላይነት ሲባል ወጥነት እንትን ሲባል ወጥ የሆነ ህግና ደንብ ስርዓት ወርቅ ከመውጣቱ በፊት አይደለም ህግ የምታወጣው። ወርቅ ከመውጣቱ በፊት ነው ህጉን የምታወጣው እንጂ ከወጣ በኋላ ህግ አታወጣም፣ አይወጣም። ምክንያቱም ለምሳሌ ያለ አካባቢው ህዝብ ይህን ያህል ክፈል፣ አንዴ ዶክተር አረጋ ብለዋል። እንዲህ አስቀድማችሁ እኮ ብትነግሩን አካባቢው ህዝብ ይህንን ያህል ያገኛል፣ እኛ ይህንን ያህል ይህንን አስበን እንገባ ነበር አለ። ምክንያቱም እነሱ ብዙ ቆፍሮ ሚድሮክ መስሪያ ቤት ብዙ ቆፍሮ ካወጣ በኋላ ብዙ ውጥንቅጥ መጣ። አሁንም እኛ ብዙ ነገር ከጀመርን በኋላ አሸዋ እንዲህ ነው ምናምን። አዎ አሁን ለምሳሌ ኮንትራክተርን እንዴት ሊያደርጉት ነው? የመንግስት ፕሮጀክት የያዘ አለ፣ የግል ፕሮጀክት የያዘ አለ። እሱ በ8,000 እና በ9,000 ብር አሸዋ ነው calculate አድርጎ የገባው አይደለ? አሁን እኮ Default ውስጥ ይገባና እንትን revise አድርግልኝ price ሊል ነው።
Default ውስጥ ይገባል። መንግስቱ ላይ ይመጣል።
አዎ እንግዲህ አሸዋ እኮ አሸዋ
ሰራተኛ ብረት ይቀሽባል። ለምን የዛ security አያዋጣውም። ባለ 12 ከሆነ ዞር ሲል ባለ 10 አድርጎ ይሰራዋል።
የተሻሻለ ዋጋ
ካልወጣለት በምንድን ነው ከስሩ አይሞትም።
አሸዋ እኮ ከውጭ አናመጣውም። በእናታችሁ
ይህንን አሁን ነገር እንዲህ አይነት ነገሮች ላይ የለም ወይ? አሁን ማዕድንና ሚኒስቴር ራሱ በራሱ ይህንን አይነት አሸዋ ችግሮች ሲከሰት ከሌላ አካል መሰማትስ አለበት?
አይ እሱ አይደለም ቴዲ፣ እዚህ ጋር አንድ ነገር እንዴ አሁን እኔ እንሰማለን የአካባቢ እንትን ወጣት ይሰበሰብና አሉ ይዘጋና አሉ 5 5,000 3 3 2 2,000 ካላመጣ አትሄድም ይለዋል።
ይህንን ሲሰማ የማዕድን ሚኒስቴር ከጸጥታ አካሎች ጋር ተነጋግሮ መፍትሄ መስጠት ያለበት ነገር ነው። ምክንያቱም ከማዕድን ከመሬት የሚወጡ ነገሮች ስልጣን የማዕድን ሚኒስቴር ነው። በጸጥታም ችግር ይሁን በማንኛውም ነገር ያለውን ነገር ቁጥጥር ሊያደርግ ይገባል። ክፍተቶች አሉ። አሁንም ፖሊሲው ጥሩ ፖሊሲ ሊወጣ ይችላል። የሚያስፈጽመው አካል ነው። 5,000 ብር ካለ ያ ሰውዬ በሌላም እኮ እየደረሰብን ነው እኮ አሁንም ያለው ነገር እንዴት ነው? ሰላም ሆኗል። አንዳንድ አካባቢ ላይ ጸጥታውም ጥሩ ነው። ግን የሆኑ ሰው የተወሰኑ ጋንግስተሮች ተነስተው ድንጋይ ዘግተው ውሃ ለማጠጣት ለአትክልት ከወንዝ ነው የመጣችሁት። እኛ ችግኝ ተክለናል። ችግኝ የተከልነው ለአካባቢው ሰው ነው። በረሃ ላይ ነው እንግዲህ ልማት እየጀመር ነው። አንዳንድ ፕሮጀክቶቻችን ውሃ አጠጥተን ውሃው መኪና ሲመጣ ድንጋይ ተዘግቶ ውሃ ከባህሩ ነው ለመጣህበት ለምታልፍበት ትከፍላለህ ተብሎ ሾፌሩ ተይዣለሁ ሲለኝ አስበው፣ የምትሰራው ለአካባቢው ሰው ችግኝ የተከልነው ለአካባቢው ሰው ነው። ከዛ አካባቢ ቢገኝ revenue እዛው አካባቢ ነው።
ውሃው የወንዙ ውሃ ነው።
የወንዝ ውሃ ነው። የተጠቃሚው ደግሞ እዛ ያለው ሰው ተጠቃሚው የተቀጠረው ሰራተኛ 100 200 ሰራተኛ currently የቀጠረው ሰራተኛ አካባቢው ሰው ነው።
ይሄንን አካል ግን እንፈልገዋለን ለመሰለ ለግብጽ ይጠቅመናል።
ይሄንን አይነት ነገር ነው። ይሄንን ካላደረግን ማይክሮ ኢኮኖሚው ላይ ብቻ በናደርገው ፖሊሲ ወይም ደግሞ አሁን የተባለው እንሰማለን፣ ያው ሚዲያም ላይ ያለው ነገር ፖሊሲያችን የሚያስፈጽም አካል ከሌለው ከታች ካልጀመርን ብዙ የፖሊሲ ነገሮች ማስተካከል ያለባቸው አሉ። በእርግጥ ዘግይ የሆኑ ነገሮች አሉ። አንዳኛው የውጭ ፖሊሲያችን እንዳልኩ የውጭ ኢንቨስተሮች በመምጣታቸው ብቻ በር ከፍተው ብቻ ሳይሆን ያሉትንም የኢንቨስትመንት አይነቶች መፈተሽ አለባቸው። ሁለት የሆነ ነገር
የፖሊሲውን ጉዳይ እንመለስበታለን። ምናልባት ወደ መቋጫ ሀሳባችንም የትኞቹ ፖሊሲዎች ይሻሻሉ የሚለውን እናነሳለን። ክቡራን ተመልካቾች፣ የናሁ ወቅታዊ ክፍል አንዱ ይህን ይመስል ነበረ። የተጨዋወትን የምንገኘው ሀሳቦችን እያነሳን የምንገኘው መስከረም 24 ከሚመሰረተው የአዲስ መንግስት ምስረታ ጋር ተያይዞ ያሉ ሀሳቦችን ነው። በተለይ ደግሞ ከኢኮኖሚው ጋርና መሰል ጉዳዮች ጋር በተያያዘ ምን ይደረግ የሚለውን ሀሳብ ዋነኛ ማጠንጠኛችን አድርገናል። በክፍል ሁለት ዳግም እንገናኛለን። ያልፋል አሻገር ነበርኩኝ። ቸር ጊዜ።